بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله إخوة الكرام، عباد الله، الزواج سنة الأنبياء أو عن الأسرة الإسلامية. إن شاء الله በዚህ ጉዳይ ላይ ይሆናል ማለት ነው። የዛሬው አላህ የፈቀደውን ያክል በዚህ ጉዳይ ላይ እንወያያለን። الزواج سنة الأنبياء፣ ጋብቻ የነቢያቶች መንገድ ነው። ነቢያቶች ያለፉበት ነው። የነሱ ጎዳና ነው። የነሱ አካሄድ ነው። ለጋብቻ ለትዳር ክብር መስጠት አለብን፣ ቦታ መስጠት አለብን። ውስጣችን ታላቅነት ሊኖረው ይገባል። የነቢያቶች መስመር ነውና ማለት ነው። ጋብቻ የሚባለው ነገር እንደ ቀላል ነገር አድርገን መመልከት የለብንም። ትልቅ ነገር ነው። ትልቅ ገበያ ነው። የነቢያቶችም ጎዳና ነው። የቁል ላሁ ጀለ ወዓላ ወለቀድ አርሰልና ሩሱለን ሚን ቀብሊከ ወጀዐልና ለሁም አዝዋጀን ወዙርያ። አላህ ስብሓነ ወተዓላ ካንተ በፊት በእርግጥም መላእክተኞችን ልከናል ይላል ጌታችን አላህ ስብሓነ ወተዓላ። ለእነሱም ዘርን አድርገናል ይላል አላህ ስብሓነ ወተዓላ። ስለዚህ ለባለፉት ነቢያቶች የባለፉት ነቢያቶች በእርግጥ አላህ ስብሓነ ወተዓላ ልኳል። ለነሱም ደግሞ ወጀዐልና ለሁም አዝዋጀን ወዙርያ ዘርንና የትዳር አጋርን አድርገናል እያለ ነው። ነቢያቶች ያለፉበት ነው ትዳር የሚባለው ነገር ማለት ነው። ምናልባትም ታላቋ ወስያ አለች። አላወሄ አልዓቂዳ ዓቂዳ ነው። ነዓም ተውሂድ ነው ቅድሚያ የሚሰጠው ለማንኛውም ነገር። ነገር ግን ሁሉም ነገር በተጓዳኝ መዳሰስ አለበት፣ የግድ ነው። ዓቂዳም ብቻ አንቀን ሚስቶቻችንን እንዳንበድል፣ ሰዎችን በድለን ራሳችንን እንዳንበድል በዓቂዳ ተጓዳኝ ትዳር የሚባለውን ነገር የግድ ክብሩን መጠበቅ አለብን። ነቢዩ ዓለይሂ ሰላቱ ወሰላም አስተምረውታል። አላህ ስብሓነሁ ወተዓላ በቁርአን ገልጾልናል። ነቢያቶች ያለፉበት ነው። ነቢያቶች የተጓዙበት ነው። ነቢያቶች የሄዱበት ነው። የቁል ላሁ ጀለ ወዓላ ያ አዩሃ ናሱ እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ ወኸለቀ ሚንሃ ዘውጀሃ። አላህ ስብሓነሁ ወተዓላ እናንተ የሰው ልጆች ሆይ አላህን ፍሩ። እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ፣ ያንን ከአንዲት ነፍስ የፈጠራችሁን አላህን ፍሩ። አላህ ስብሓነሁ ወተዓላ ይለናል። እተቁ ረበኩም አለዚ ኸለቀኩም ሚን ነፍሲን ዋሒዳ ወጀዐለ ሚንሃ ዘውጀሃ፣ ከእሷ አጋሯን ያደረገላት አጣማጇን ያደረገላትን ያንን ጌታ ፍሩ አላህ ስብሓነሁ ወተዓላ። ወበተ ሚንሁማ ሪጃለን ከቲራ ወኒሳአ፣ ከዛ ወንድና ከባለቤቱ ብዙ ወንዶችንና ሴቶችን በምድር ላይ የበተነ ያሰራጨ የሆነውን ጌታ አላህን ፍሩት። ያንን ጌታቸውን ፍሩ። ስለዚህ የሰው ልጆች እንደዚህ ምድርን አጥለቅልቀዋት ያሉት በምንድን ነው? ከአባታቸው አደም እና ከእናታቸው ሐዋ በመነሳት ነው።
የሰው ልጅ የመሰረት ድንጋይ አደምና ሐዋ ናቸው። ሁለቱ ተቀናጅተው ነው። አደም ብቻውን አይደለም ያስገኘው፣ ሐዋም ብቻዋን አይደለም ያስገኘችው። የአደምና የሐዋ የቅንጅት ውጤት ነው። አላህ ሱብሓነሁ ወተዓላ እየነገረን ነው። ስለዚህ ከአንድ ነፍስ ነው። የመጀመሪያ የሰው ልጆች መነሻ የመሰረት ድንጋይ አደሙ ዓለይሂ ሰላም ታላቁ የአላህ ነቢይ አደም ናቸው። የሰው ልጆች አባት። ማንኛውም አካል ደግሞ ይሄንን ያምናል። የትኛውም ከሰማይ የመጣ እምነት ሁሉ አባታችን አደም እናታችን ሐዋ እንደሆነች ያረጋግጣል። ሳይንቲስቶች ወይንም ደግሞ ዳርዊን theory ን ተወውና ወደ ጎን بغض النظر عن هذا القول الخبيث الاعتقاد الخبيث። ስለዚህ ትዳር የሚባለው ነገር የአባታችን የአደም የእናታችን የሐዋ እነሱን አላህ ሱብሓነሁ ወተዓላ ለመጀመሪያ የትዳር አጋር አድርጎ አሳይቶናል። እንዴት አብሮ መኖር ዓለም የምትጣፍጠው በሚስት ነው፣ በባለቤት ነው። አደም ብቻውን አይደለም የኖረው። አደም ጀነት ውስጥ ነዓም፣ ነገር ግን ጀነት ውስጥ ምን አለ? የትዳር አጋር አለ። ይኸው ሐዋን አላህ ሱብሓነሁ ወተዓላ ለሱ የደስታ ማረፊያ አድርጎ አላህ ሱብሓነሁ ወተዓላ ከጎኑ አደረገለት፣ ፈጠረለት ሐዋን። ስለዚህ ያለ ባለቤት ዓለም አይጣፍጥም ማለት ነው። ከተማውም አያምርም፣ ቤቱም አይሞቅም፣ ሁኔታም ኑሮም አይሞቅም፣ አይደምቅም፣ አያምርም፣ አይጣፍጥም፣ ደስም አይልም። ብቸኝነት ማለት ነው። ላጤነት ይሉታል በዘመነኛው ገለጻ። ላጤነት ያስጠላል። ስለዚህ አባታችን አደም አግብቷል፣ አሳይቶናል። አግብተን ለትዳር ክብርና ቦታ መስጠት አለብን። የአቂዳ ሰው የሆነ ደግሞ የአላህ ሱብሓነሁ ወተዓላ ንግግር ነውና የአቂዳ አካል የሆነ ቁርአን የሚያሳምረው በቁርአን ላይ የሚመራ በቁርአን የሚመራ አካል ለትዳር ቦታ ይሰጣል። ለትዳር ቦታ ይሰጣል። ያገባ እንዴት ማግባት እንዳለበት፣ ያገባ እንዴት መኖር እንዳለበት፣ ያላገባ ማንም ማግባት እንዳለበት፣ እንዴት ነው ሂደቱ ኑሮ? እኔ አግብቻለሁ፣ ወልጃለሁ፣ አንድ ሁለት ልጅ አለኝ። እንዴት ነው የምኖረው ከሚስቴ ጋር? ሰለፎቻችን የሰጡን ያስተማሩን ነቢዩ ዓለይሂ ሰላቱ ወሰላም የሰጡት አስተምሮት አለ። ትልልቅ ሰዎች እኮ የሚሉት ነገር አለ። እንደው ቢቻል ኖሮ ለትዳር ዱዓ የሚደረገው ማህፀን ውስጥ ሆኖ ነበር ይላሉ። አሁን ተወልደ እኔ ገና ነኝ፣ እኔ ገና 10 ዓመቴ ነው። እንደዛ አይደለም። አሁኑኑ ተማሩ፣ ይግባ፣ ተረዳው በደንብ። አግብተህም ከሆነ ደግሞ ተመልከት። ትልቅ የአላህ ታምር ነው። አላህ ሱብሓነሁ ወተዓላ በተከበረ ቃሉ ይነናል። ومن آياته أن خلق لكم من أنفسكم أزواجا። ከአላህ ሱብሓነሁ ወተዓላ ተአምርና ትንግርት ይመደባል። ከራሳችሁ ከነፍሳችሁ ከራሳችሁ የሰው ልጅ የሆነ አጣማጅ አላህ ሱብሓነሁ ወተዓላ ፈጠረላችሁ። ሊተስኩኑ ኢለይሃ ወደ እሷ ልትረጋጉ ዘንዳ። መረጋጋት የሚባለው የልብ እርካታ የሚገኘው የትዳር አጋር ሲኖርህ ነው። አለበዛ እርብሽብሽ ያለ ነው የሚኖረው ኑሮ ማለት ነው። እርብሽብሽ ያለ ያልተረጋጋ የሆነ እዛም እዛም ሰው ተረጋግቷል ማለት አይደለም። ሐራምን የሚያሳድድ እኮ አለ አይደል? ወደ ሐራም የሚሯሯጥ አለ። በመጠጥ በአጭበርባሪነት በተለያዩ ሴቶች ጋር እነ ዛሬ ጸይሟ ጋር ነገ ቀዩዋ ጋር ታችኛዋ ሰፈር ጋር ላይኛዋ ሰፈር ጋር ይሯሯጣል። ምን ከሌለው? ትዳር ከሌለው። ትዳር ካለህ ግን ትረጋጋ። ይኸው ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተ ወረሕማ፣ በእናንተ መካከል አላህ ሱብሓነሁ ወተዓላ ፍቅርንና እዝነትን አደረገ። በእነማን ማለት ነው? ወጀዐለ በይነኩም በይነ ዘውጅ ወዘውጀቲህ፣ በባልና በሚስት መካከል አላህ ሱብሓነሁ ወተዓላ መወዳን ፍቅርን አድርጓል። ፍቅርን አድርጓል። ውዴታ አለ። እንደ እናትህ የምታዝንልህ ከጎንህ ትቆምልሃለች። አዎ ነዓም። እየተቆጣች ትወድሃለች። እየተቆጣች እየገለመጠች ትወድሃለች። ዘውጀትህ አላህ ሱብሓነሁ ወተዓላ ነው እያለን ያለው። ወጀዐለ በይነኩም መወደተን ወረሕማ፣ በእናንተ መካከል ፍቅርንና እዝነትን አደረገ አላህ ሱብሓነሁ ወተዓላ በባልና በሚስቶች መካከል። ምናልባትም አንዳንድ ሰዎች ኖረው ልክ የደባል ህይወት የሚኖሩ አሉ፣ የሚጨቃጨቁ ሲወጡ ሲገቡ። ይሄ የወንጀል ውጤት ነው። የአላህ ቃልም አይተረጋገጠ ነው። በባልና በሚስት መካከል ፍቅርን አድርጓል፣ እዝነትን አድርጓል አላህ። ሁለት ሰዎች ሲጨቃጨቁ ካየህ የማዕስያ ውጤት ነው፣ የወንጀል ውጤት ነው። አውሬ ትሆንበታለች፣ አውሬ ይሆንባታል። መካከላቸው ያለ የዲን እንከን ጉድለት፣ የዲን ጉድለት ውጤት እንጂ ፍቅርማ አላህ ሱብሓነሁ ወተዓላ ሰጥቻለሁ አድርጌያለሁ እያለ ነው። إن في ذلك لآيات لقوم يتفكرون። ይህ ለሚያስተነትኑትና ለሚያብላሉት ለሚያስተውሉ ሰዎች ትልቅ ትንግርት ነው እያለ ነው አላህ ሱብሓነሁ ወተዓላ። ምን ባልና ሚስትን አጣጥሞ ማኖሩ አላህ ይህ ለእኛ ለወንዶች አጋር ሴቶችን ማድረጉ ትንግርት ነው። ነገር ግን ሰው ቦታ አይሰጠውም። ሰው ቦታ አይሰጠውም። ይሄንን ሰው ቦታ አይሰጠውም። ለምዶታል። እንትናና እንትና ተጋቡ፣ እንትናና እንትና ተፋቱ። በቃ ጧት ማታ የምናየው መጋባት፣ መለያየት፣ መጋባት፣ በቃ ልምድ ነገር ሆኖ እንደ ልምድ እንደ ትንግርት አይደለም ሰው የሚያየው። ግን ትልቅ ተአምር ነው። አላህ ሱብሓነሁ ወተዓላ ከኛ ጋር የሚጣጣሙ ተመልከት። እናቷ ጋር ከህፃንነት ጀምራ ያደገች ሴት ልጅ መጨረሻ ላይ እናቷ ጋር ምን ይልባታል? አይሄድላትም ኑሮ። እናቷ ጋር ከ15 ዓመት ለትዳር ከደረሰች በኋላ አይመቻትም ቤቱ፣ እዛም መተናፈቀዋለ። እንግዲህ አላህ ስብሓነሁ ወተዓላ ይህንን አድርጓል እንጂ አለበለዚያ እንደ ህፃንነቷ እማዬ እማዬ እንደምትለው እንደ ህፃንነቷ እናቷ ላይ ልጥፍ ብትል ኖሮ ሌላ አካል አታስታውስም። ነገር ግን አላህ ስብሓነሁ ወተዓላ ሴትና ወንድን የመሳሳብ ባህሪ እንዲኖራቸው አድርጓል። ይጋባል። አዎ፣ ከሰማይ እምነት አለን የሚሉ አካላቶች ሁሉ በየትኛውም ቦታ ሀታ እምነት የሌለው አካል ራሱ እንትናና እንትና ተጋቡ ተፋቱ እንሰማለን። ሰርግም ምንም ምንም ማለት ነው፣ በብዙ አይነት ያው በሐራሙም በምኑም ማለት ነው። ስለዚህ ወጀዐልና በይነኩም መወደተ ወረሕማ፣ በእናንተ በባልና በሚስቶች መካከል እዝነትን ፍቅር አድርገናል አላህ አለ። አላህ ሱብሓነሁ ወተዓላ አድርጓል ይሄንን። ስለዚህ ሚስት ማለት የትዳር አጋር ማለት የኑሮህ የህይወትህ ትልቋ የውሃ ልክ ብንላት ያንሳታል ነው። አዎ፣ ያንተነት መቆም ያንተ ህይወት በሁለት እግሩ የሚቆመው የትዳር አጋር ሲኖርህ ነው። ክብር ስጣት፣ ውደዳት፣ አፍቅራት፣ ፍቅር ስጥ፣ አማክራት፣ ተግባባ፣ ተዳደር ከእሷ ጋር ያለህን ነገር ማለት ነው። ውስጥ ይሄ መኖር አለበት። እንደው ናቅ አድርገህ ሴትነት የሚለውን ሰጥተህ እንደ ባሪያህ እንዳትመለከታት። የህይወትህ አጋር ናት። የኑሮህ ምንድን ናት? ባዕደ አልዓቂዳ አው ባዕደ መሐበቲላህ ወመሐበቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም አለች። እንደ እናትህ ከጎንህ የምትቆምልህ ናት። ቦታ ስጣት፣ ክብር ስጣት፣ ክብር ስጥ። ወጀዐልና በይነኩም መወደተ ወረሕማ። ይሄ የግድ ልንወዳቸው የግድ ነው። ባዕደማ ዘከረ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ ይህንንም አንቀጽ አሁን ያነበብኩላችሁን አንቀጽ ይህንኛውን አንቀጽ ከተናገረ በኋላ ነው ያለው፣ ወሚን አያቲሂ አን ኸለቀኩም ሚን ቱራብን ሱመ ኢዛ አንቱም በሸሩን ተንተሽሩን። አላህ ሱብሓነሁ ወተዓላ እንዲህ ይለናል፣ ከተአምሩ ከትንግርቱ ይቆጠራል ይመደባል አለ። አን ኸለቀኩም ሚን ቱራብ፣ ከአፈር ፈጠራችሁ፣ አባታችሁ ከአፈር ተፈጠረ። ሱመ ኢዛ አንቱም በሸሩን ተንተሽሩን፣ ከዛ እናንተ በምድር ላይ የሰው ልጆችን የምትበተኑ የሰው ልጆች ሆናችሁ ተንቀሳቃሽ፣ የሚያስብ፣ ኑሮ የሚፈልግ፣ የሚቆፍር፣ የሚያርስ፣ የሚያርም፣ የሚነግድ፣ የሚያስኬድ፣ ሁሉን ነገር የሚያስብ ሆናችሁ ምድር ላይ ተበተናችሁ። አስላችሁ ግን ከምንድን ነው የመጣው? ሚን ቱራብ፣ ከአፈር ማለት ነው። ከአፈር አላህ ሱብሓነሁ ወተዓላ የፈጠረው ተመልከት፣ ይናገራል፣ ያስባል፣ ተውሂድ ይይዛል፣ አቂዳ ይይዛል። የሰው ልጅ ከጭቃ ቢሰራ ሸክላ ነው የሚሰራው። አላህ ሱብሓነሁ ወተዓላ ልዩ የሚገርም ተአምር ትንግርት ነው። ስለዚህ ሚስትህ የችግርህ ተካፋይ፣ ሚስትህ የኑሮህ ተጋሪ፣ ሚስትህ የማንነትህ መገለጫ፣ ሚስትህ በአቂዳ ላይ የምትረዳህ፣ ሚስትህ በተውሂድ ላይ የምትረዳህ፣ ሚስትህ ታላላቅ ነብያቶች ያለፉበት ህይወት ነው። እነሱም አግብተው እንደዚሁ ሚስት ነበራቸው። አንተም ሚስት ይዘሃል። ነብያቶች ሚስቶቻቸውን እንደያዙት ያዝ። በቃ አክብረዋቸዋል፣ አክብር። አፍቅረዋል ባለቤቶቻቸውን፣ አፍቅር ሚስትህን። ለምን ታፍራለህ? ስለዚህ ይሄ ትልቅ ነገር ነው። አደራ አደራ አደራ። ብንመለከት እስኪ ከነብያቶች እንነሳና እንመልከት። ለምሳሌ አደም ዓለይሂ ሰላም፣ አደምን ይመስል ታላቁ አባታችን የሰው ልጅ አባት አደም ዓለይሂ ሰላም፣ አላህ ሱብሓነሁ ወተዓላ በተከበረ ቃሉ ስለ አደም ይለናል። ወቁልና ያ አደም እስኩን አንተ ወዘውጁከ ልጀና፣ አደም ሆይ አንተ ከነ ባለቤትህ በጀነት ኑር አልነው። ወኩላ ሚንሃ ረገዳ፣ ከጀነት ጸጋ በስፋት ተመገብ። ሐይሱ ሽእቱማ፣ እንደፈለክ በመጠንም እፈለክበት ቦታ በፈለክበት ጊዜ፣ ሐይሱማ ሽእቱማ፣ እፈለጋችሁበት እንደፈለጋችሁ ብሉ አልናቸው። ወኩላ ተመገቡ፣ አደምና ሐዋ ተመገቡ ብሉ፣ ረገዳ በስፋት ተመገቡ፣ ያለ መጠን ያለ ልክ ብሉ ተመገቡ፣ ተንበሻበሹ አልናቸዋል። ሐይቱ ሽእቱማ ወላ ተቅረባ ሀዚሂ ሸጀራ፣ ባይሆን ይችን ዛፍ እንዳትቀርቡ አልናቸው አለ። ፈተኩና ሚነ ዛሊሚን፣ ከበደለኞች ትሆናላችሁና አልናቸው። اسكن أنت وزوجك الجنة፣ አንተና ባለቤትህ የት ኑሩ ተባሉ? ጀነት። አደም ብቻው ነው። ይኸው ጀነት በጸጋ ተሞልታለች። ጀነት ውስጥ የሌለ ጸጋ የለም። ተንበሻብሿል። በጀነት ውስጥ በስፋት ጸጋ አለ። የጸጋ አይነት ይሄ ነው ብለህ የማታስበው ጸጋ አለ። ነገር ግን ያለ ሐዋ አይሆንም። ስለዚህ ማን ተፈጠረች ማለት ነው? ሐዋን አላህ ስብሓነሁ ወተዓላ ሰጠው ለአደም። ለምን? እርጋታ እንዳገኝ፣ እርካታ እንዳገኝ፣ ጸጋው እንዲሟላ፣ ምግብ፣ መጠጥ፣ ፍራሽ ብቻ ሳይሆን አልጋው ምኑ ምኑ ብቻ ሳይሆን የአልጋው የምግቡ የሁሉም ማሟያ የአይን ማረፊያ የሆነችዋን ባለቤቱን እናታችንን ሐዋን ለአባታችን አደም አላህ ስብሓነሁ ወተዓላ ሰጠ። አንተም ካንተ በታች ላሉት አደምና ሐዋን አንተና ሚስትህ። ስለዚህ ያው ትዳር ላይ ተመልከቱ። አንተና ባለቤትህ፣ አንተና ባለቤትህ። እንግዲህ የሰው ልጆች መነሻ ዋናው አላህ ስብሓነሁ ወተዓላ አደምን ከፈጠረ ከሁሉም በላይ ካደረገው በኋላ ካስተማረው በኋላ ይህንን ትልቅ ጸጋ አላህ ስብሓነሁ ወተዓላ ሰጠው። ለዚህም ነው በሌላ ቃል የገባለታል። ጀነት ትልቅ ጸጋ ናት። إن لك ألا تجوع فيها ولا تعرى፣ አንተ ጀነት ውስጥ አትራብምም አትታረዝምም አይዞህ አለው። ይሄ አለህ ላንተ አለው። وأنك لا تظمأ فيها ولا تضحى፣ አንተ ጀነት ውስጥ ምን አትሆንም፣ አትጠማምም፣ ፀሐይ ሙቀትም አይጎዳህም። ጥሩ ጸጋ አለልህ ተንበሻበሽ አለው ከነ ባለቤቱ ማለት ነው። ነገር ግን عاش آدم عليه السلام ما عاش፣ ከዘውጀቱ ጋር የኖረውን ያክል ኖረ። አላህ ስብሓነሁ ወተዓላ ያስጠነቅቀው ነበር። إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى። ይሄ ሸይጣን ጠላትህ ነው፣ ለባለቤትህም ለአንተም ጠላት ነው። አደም ተጠንቀቅ፣ ከጀነት እንዳያስወጣችሁ ትቸገራለህ ብሎታል። ትቸገራለህ ከጀነት እንዳያስወጥህ። ነገር ግን فوسوس፣ ሸይጣን ወሰወሰ፣ እንዲወጡ አደረጋቸው። فقلنا اهبطوا جميعا፣ በሉ ከጀነቴ ውረዱ አልናቸው ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህ ስብሓነሁ ወተዓላ ለአደም ማንን ሰጥቶት ነበር? ማረፊያ ሐዋን፣ ሐዋን ሰጥቶት ነበር፣ እናታችንን ማለት ነው። ስለዚህ ትዳር ትልቅ ነገር ነው። የአባታችን የሰው ልጆች መነሻ የሆኑት አደም እናታችን ሐዋን አግብተው አብሮ ኖረዋል፣ ወልደዋል፣ ከብደዋል፣ ተከባብረዋል። በዚህ ነው መኖር ያለብን። ስለዚህ እንደ ቀላል ነገር አንመልከተው። አገባ ወለደ እንደ ዝም ብሎ እንደ ማንኛውም የህይወት ኑሮ የሐይዋን ኑሮ አይደለም መኖር ያለብን። ስሜትን ለመርካት ብቻ አይደለም። ነዓም ሚስት ስታገባ ስሜትን ለመርካት ብቻ አይደለም። ስሜትህን ረክተህ ከሐራም ራስህን ጠብቀህ ሚስትህንም ትጠብቃለህ። በዛ ላይ ደግሞ ወለደን ሳሌሕ የሚባል ለመውለድም ብለህ በውስጥህ ማሰብና መነየት አለብህ። አጅር አለህ እኮ በማግባት ደመወዝ አለህ እኮ፣ ከአላህ አጅር አለህ፣ ይመዘግባል። ግንኙነት ባደረግክ ቁጥር ራሱ እኮ ሶደቃ እኮ ነው ሀቢቢ። ብር የለህም አይደል? እስኪ በዚህ እንኳን አቡና ኢብራሂም ዓለይሂ ሰላም፣ አባታችን ኢብራሂም፣ አባታችን ኢብራሂም እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የነገሩናል። አቡ ሁረይራ ረዲየላሁ ተዓላ አንህ ስለ አባታችን ኢብራሂምና ስለ ታላቋ ስለ ዘውጀታቸው ሳራ የሆነ እየነገሩን ጥቅስ አለ። እሱን እነግራቸዋለሁ ቃል በቃል ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም ቡኻሪ ሙስሊምን በዘገቡት ሐዲስ ውስጥ እንዲህ ይላሉ። አቡ ሁረይራ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። لم يكذب إبراهيم النبي عليه السلام፣ ነቢዩላህ ኢብራሂም ዋሽቶ አያውቅም በጭራሽ፣ إلا ثلاث كذبات፣ ሶስት ውሸቶችን እንጂ፣ እነሱም ተእዊል ይቀበላል ይላሉ አህሉል ዒልም። ሶስትን ነገር እንጂ ኢብራሂም ጭራሽ ዋሽቶ አያውቅም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ثنتين في ذات الله፣ ሁለቱም በአላህ ሱብሓነሁ ወተዓላ መስመር ላይ ነው። ለአላህ ብለው የዋሹት ነው። إني سقيم ያለውን ይመስል إني سقيم እኔ ህመምተኛ ነኝ አሉ። ና ወደ በዓሉ ልንወጣ ነው ኢብራሂም፣ ና ተከተለን አብረን እንውጣ አሉት። إني سقيم እኔ ታምሜያለሁኝ አልወጣም አላቸው። እኔ ታምሜያለሁ። ይህንን አንዳንዶች ተእዊል ይቀበላል፣ ያስተናግዳል። መንዱሓ ነው ይሄ እንትን መዓሪድ ነው ከዛ ይቆጠራል ብለው ይሄዳሉ። ማለት ምንድን ነው? እኔ ሰቂም ነኝ፣ እኔ በሽተኛ ነኝ ማለት የእናንተ ኩፍራችሁ፣ ሽርካችሁ፣ መዕሲያችሁ፣ ከአላህ ያለው አመፃችሁ እንደ ውስጤ ድቅድቅ ብሎ አበሳጭቶኝ ውስጤ ታሟል ማለት ነው። ይህንን ያስይዛል ይላሉ። ለማንኛውም ነቢዩ ዓለይሂ ሰላቱ ወሰላም ኢብራሂም፣ ነቢዩላህ ኢብራሂም ከሶስት ውሸቶች ውስጥ አልዋሸም አሉ።
ثنتين في ذات الله ሁለቱን ለአላህ ብለው የተናገሩት ነው። إني سقيم የሚለውና بل فعله كبيرهم هذا ጣዖታቶቹን ፈላለጡና ፋሱን ትልቁ ላይ አንጠለጠሉና ይሄ ነው ያደረገው እኔ አይደለሁም አሉ። የፈለጣቸው የሰነጣጠቀላችሁ ማን ነው? ማን ነው የፈለጠው? ይሄ ትልቁ ነው። እሱን ጠይቁት። ይህም ራሱ ይታወላል ይላል። ይህም ይታወላል። بل فعله كبيرهم هذا ብሎ ኢሻራ ስላደረገ አላህ ነው كبيرهم ትልቁ አላህ ነው የፈለጣቸው ብለው በዚህ ለመፈሰር ያስማሙ ያስኬዷል። هذا ብሎ ኢሻራ ስላደረገ አይሄድም። بل فعله كبيرهم هذا ብሏል። ነገር ግን بل فعله كبيرهم ትልቁ ነው ያደረገው ይሄ ነው በሉ እንግዲህ ይናገራሉ ብላቸዋል። فاسألوهم إن كانوا ينطقون ይላቸዋል። መጨረሻ ጠይቋቸው የሚናገሩ ከሆነ እነዚህ ወዲያድቀዋል፣ ጨርሷቸዋል። ስለዚህ እስኪ እሱን ጠይቁት የሚናገሩ ከሆነ። ይሄ የሰጣቸው መልእክት ምንድነው? ሊያስተላልፍ የፈለገበት አቅላቸውን ነው እየተጫወተባቸው ያለው ነው የሚሉት። በአቅላቸው ላይ ነው የሚናገሩ ከሆነ ሀያ ጠይቁ እንግዲህ ትልቁ ነው ተቀናቀኑኝ ብሎ ይሄ ነው የፈለጠላችሁ አላቸው። ይሄን ምንን ያስይዛል ይላሉ። አንተ ነህ እንደፈለጥከው ሲሉ ኧረ እኔ አይደለሁም ይሄ ነው ትልቁ ነው እና ማን ነው የሚልም አለበት ውስጥ ላይ ይላሉ። እና ማን ነው እኔ እንጂ ኧረ ይሄ ትልቁ ነው ይሄ ይሰራል ብላችሁ ታስባላችሁ እስኪ ያስተንትኑት የሚል መልእክት ለማስተላለፍ ነው ይላሉ። አንዳንዶች ይህን ይላሉ። ዋናው ከርዕሴ ጋር የሚያያዘው ሳራ ባለቤቱ ሳራን እንዲህ አላት ኢብራሂም ዓለይሂ ሰላም ልክ ተሰደው ከባቢሎን ከኢራቅ ማለት ነው ተሰደው ወደ ግብፅ እየሄዱ እያለ እዛች ግብፅ የምትባለው ሀገር ውስጥ የሆነ አምባገነን ገዢ ነበረ። وكانت سارة رضي الله تعالى عنها أحسن الناس በጣም ውብ ሴት ነበረች እንደሚታወቀው። فقال لها እንዲህ አላት ኢብራሂም ባለቤቴ አላት ሳራ ባለቤቴ ሆይ إن هذا الجبار አላት ይህ አምባገነን ሰው يعلم أنك امرأتي يغلبني عليك ባለቤቴ መሆንሽን ካወቀ በጉልበት በእኔ ላይ ሊያሽ እንትን ሊለኝና አንቺን ለመንጠቅ ሊንቀዠቀዥ ይችላል። فإن سألك እንግዲህ ከጠየቀሽ ሳራ فأخبريه أنك أختي እህቴ መሆኔን ንገሪው እህቴ ነሽ እሺ። فإنك أختي في الإسلام በእስልምና እህቴ ነሽ አላት። ማን? ነቢዩላህ ኢብራሂም ማለት ነው። ስለዚህ እህቴ ነሽ ብሎ ተውላድ እዚህ ተጠቅሟል ይላሉ። ሌሎቹ ሁለቱም ይህን ተእዊል ይገባቸዋል የሚሉ ከዚህ በመነሳት ነው። እህቴ ብሎ فإنك أختي في الإسلام ብሏል። እዛም የተናገራቸው ማረፊያ ማረፊያ ይሰጣቸዋል ብለው أهل العلم የሄዱት በዚህ ላይ ነው። እህቴ ነሽ በኢስላም ልንገርሽ፣ فإني لا أعلم في الأرض مسلما غيري وغيرك ምድር ላይ ሙስሊም ከኔና ካንቺ ውጭ አላቅም። አንቺ በኢስላም ያለሽኝ እህቴ ነሽ። ስለዚህ زوجتك أختك في الإسلام أختك في الإسلام። ይህንን ነው ማሰብ ያለብን። እህት ማለት ከእናት ከአባቴ የተወለደች ብቻ አይደለም። ሚስትህም ባለቤትህም ራሱ እህትህ ናት في الإسلام። فلما دخل أرضه ልክ ግብፅ ሲገቡ ነቢዩላህ ኢብራሂም ከባለቤታቸው ከሳራ ጋር ግብፅ ሲገቡ فنظر أو رآها بعض أهل الجبار አገሪቷ ላይ ሲያስተዳድር የነበረው አምባገነኑ ሰውዬ ወደሱ ቅርብ የሆኑት ወታደሮቹ አዩዋት፣ ተመለከቷት። ሲያዩዋት በጣም ቆንጆ ናት። በረረ ሄደና ሰውየው ንጉሱ ጋር ገባ። فقال له لقد قدم أرضك امرأة አገርህ እኮ እንደው የሆነች ሴት ገብታለች አለው። لا ينبغي لها أن تكون إلا لك ይቺ ሴት ለአንተ እንጂ ለሌላ ሰው አትሆንም ንጉሥ ወይ ብሎ ለንጉሱ አሳበቀ። እንግዲህ በጣም ቆንጆ ናት እንደሚታወቀው። فأرسل إليها አምጡልኝ አለ ንጉሱ፣ አምጡልኝ ይችን ሴትም አምጡልኝ አለ። فأتي بها እንድትመጣ ተደረገ። ኢብራሂም ወደ ሶላት ቆመ። አምጡልኝ አለ። ንጉስ ልኮናል አሉ። ወታደሮቹ መጡና ይዘዋት ሄዱ። ማንም ማለት ነው ሳራ ንጉሱ ጋር ልትቀርብ ነው። ኢብራሂም ወደ ሶላት ቆመ። ልክ እንደገባች አያት ሰውየው። ሳራ እንግዲህ ሳራ ናት፣ የምታምር ቆንጆ ናት፣ የውበት መገለጫ ማለት ነው። فلما دخلت عليه لم يتمالك أن يبسط يده إليها ራሱን መቆጣጠር አልቻለም። እጁን ዝርግት አደረገው እንደው እንዳያት ምን ሊያደርግ ይሄ ተንኮለኛ አምባገነን ሌላ ነገር ፈልጎ ማለት ነው። አልቻለም። መቆጣጠር ሲያቅተው እጁን ዘረጋ። فقبضت يده قبضة شديدة እጁ ኩምትር አለች እጁን ሲዘረጋ። አላህ ባሮቹን ይጠብቃላ፣ አያዋርድም። እጁን ሲዘረጋ እንደውም في رواية አንድ ጊዜ ተወኝም አለችው።
አንድ ጊዜ አትንካኝ። ሰገደች፣ አላህን ለመነችው። إن كنت آمنت بك وبرسولك وحصنت فرجي إلا على زوجي አላህ فلا تسلط علي هذا الكافر المجرم። ያ አላህ፣ እውነት በአንተ አምኜ ከሆነ፣ እውነት በመላእክተኛ አምኜ ከሆነ፣ እውነት ብልቴን ከባለቤቴ ውጭ ጠብቄው ከሆነ ይህንን ካፊር አትሰልጥብኝ፣ ጃስ አትበልብኝ። አላህ ለመነችው አላህን። ኢብራሂምም ለመነ። ሰውየው አምባገነን ነው፣ አገሪቷን የሚያሽከረክር ነው። እጁን ዘርጋ አደረገ። ኩምትር አለ። አላህ ብቃኝ ብለዋለች። አላህ በቃት። እጁ ስብስብ አለ። አረ ዱዓ አድርግልኝ፣ ዱዓ አድርግልኝ፣ አልነካሽም አላት። ያ አላህ እሺ፣ ዱዓ አደረገችለት። ልቅቅ አደረገው። አሁንም አልቻለም። ታምራለች ሳራ። አሁን አፈፍ ሊያደርግ ዘረጋ። አሁንም ኩምትር አለ። ሰውነቱ ራሱ በቃ ያው መታው ከመጀመሪያዋ በበለጠ። አሁንም ዱዓ አድርግልኝ አልደግምም አለ። አሁንም ዱዓ አደረገች፣ ተለቀቀ። መጨረሻ ላይ በሶስተኛው ኩምትር አለ። እንደውም أشد قبضة من الأوليين፣ ከመጀመሪያዎቹ ከሁለቱ በበለጠ ሰውነቱ ተኮማተረ። ያን ስትል አሁንም ዱዓ አድርግልኝ፣ أن يطلق يدي فلك الله ألا أضرك፣ በአላህ ስም ቃል እገባልሻለሁ አልነካሽም ማለት አልነካሽም፣ እንደው በቃ ይልቀቀኝ፣ አልነካሽም፣ አልነካሽም፣ አልነካሽም ማለት። መጨረሻ ላይ አላህ سبحانه وتعالى ለመነች፣ እጁ ተላቀቀ። መጨረሻ ላይ ምን አደረገ? ودعا الذي جاء بها፣ ወታደሩ ና ግባ ና፣ ማን ነበር ይችን ሴት ያመጣሃት? እኔ ነኝ። إنك إنما أتيتني بشيطان፣ ያመጣህልኝ ሰው አይደለም ሸይጣን ነው። አጧት ቶሎ ከዚህ ይዛችሁልኝ ውጡ። ሀጀርን ስጣት ሀዲያ። እሺ ሀጀርን ሰጣት። ይዛ ወጣ ስትል ከነቢዩላህ ኢብራሂም ጋር ተገናኙ። ሲገናኙ እንዲህ አላት፣ ما هي ምን ነገር አለ ሳራ አሏት ኢብራሂም። قالت خيرا፣ አረ መልካም ነው يا ነቢይላህ። كف الله يد الفاجر፣ የዚህን የጠማማ ሰው እጅ እኮ አላህ ያዘልኝ። فأخدم خادما፣ አረ እንደውም አገልጋይ ሰጠኝ አላህ። وقال أبو هريرة فتلك أمكم يا بني ماء السماء፣ እናንተ በኑ ማኢ ሰማእ እናታችሁ ናት። ማን? ሀጀር። ከሀጀር ላይ ነው አይደል እስማኤል የተወለዱት? ሀጀርን አመጡ። ለማን የተሰጠ የሀዲያ ናት ማለት ነው? ለሳራ። መጨረሻ ላይ ኢብራሂም ከማን ወለዱ? ከሀጀር። ማንን ወለዱ? እስማዒል፣ የመጀመሪያ ልጃቸው እስማዒል የአረቦች አባት። ከሳራ ደግሞ አላህ መጨረሻ ላይ ልጅ ሰጣት። ማንን ወለደች? እስሐቅን። እስሐቅ የበኑ እስራኤሎች አባት፣ የያዕቁብ አባት። ከዛ እያለ በኑ እስራኤሎች ማለት ነው። ስለዚህ ይኸው امرأة صالحة መልካም ባለቤት ተሰዳ አብረው ተሰዳለች፣ አብረው ተጠምታለች። አብራ ያን ሁሉ ደዕዋ ሲደረግ ኢብራሂም ላይ ያ ሁሉ መዓት ሲወርድበት አብራ ከጎኑ ቁማለች። ሳራ رضي الله تعالى عنها እንደዚህ ናት የኢስላም ልጅ፣ እንደዚህ ናት የኢስላም ውብ ሴት፣ እንደዚህ ናት ባለቤት ሚስት። ለሚስቶቻችንም የሚሰጥ ምክር ነው ይሄ። እንደዚህ ነው። ሚስቶቻችን ለኛ ለህይወት የውሃ ልክ ናቸው ማለት እኛም ለነሱ ምንድነን? የውሃ ልክ። እኛም ለነሱ እናስፈልጋለን፣ እነሱም ለኛ ያስፈልጋሉ። ልንከባበር የግድ ነው። አንተ አቂዳ እየተማርክ እያስተማርክ፣ አንተ ዲንህ ላይ እየጠነከርክ፣ እሷ ወደ ኋላ የምትጎትት ከሆነ አትሄዱም ወደፊት። አንተ እየሄድክ እሷ ቀበቶህን ወደ ኋላ የምትይዝ ከሆነ፣ ዲንህ ላይ ሱናህ ላይ የማታበረታታህ ከሆነ لا إله إلا الله ምን ኑሮ ነው ይሄ? ይሄ እኮ ኑሮ አይደለም። ሶላት እንደው ታግለ ታግለ እባክህ አንዳንድ ጊዜ ትሰግዳለች ብለህ ትሄዳለህ፣ ስትመለስ እንደተኛች አያስጠላም? ይሄ እንደዚህ አይነት ሚስት አላህ አደራህን ከወንድሞቻችን ላይ እንደዚሁ ከኛም ላይ አላህ አደራህን ያ አላህ። በጣም የሚገርመው አቂዳ እያስተማርክ አቦ ምንድን አቂዳ አቂዳ በቃ እስኪ ከሰው ተስማምተህ ኑር ምን የምትልህ ከሆነ ከጎንህ የማትቆም ከሆነ ነብዩ ሱና ላይ ምን ታደርገዋለህ? ብቻህን እኮ አትሄድም። እርብሽብሽ ነው የሚልብህ እኮ ተግባባን አይደል? እንደውም ራሱ ከቁደማዎች የሚናገሩት ነገር አለ። ሰውየው ኪታብ ተእልፍ እያደረገ ገባችና ሽሮ አልቋል፣ በርበሬ አልቋል አለችው። በርበሬ አልቋል፣ በርበሬ አልቋል፣ በርበሬ አልቋል፣ ገጹ ሙሉ በርበሬ አልቋል ጻፍበት ይላል። ከድንጋጤ ከረብሽ ማለት ነው። ስለዚህ ይኸው የነቢዩላህ ኢብራሂም ባለቤት እንደዚህ ነው። ለአቂዳዋ ያደረች፣ ለዲኗ ያደረች፣ ለነብዩዋ ያደረች፣ ነብዩዋ ያዘዟትን የምትሰራ።
እንቁ ሴት እንግዲህ እንደዚህ ናት። ሙሳን ብንመለከት عليه السلام፣ ነቢዩላህ ሙሳን ብንመለከት لما ورد ماء مدين وجد عليه أمة من الناس يسقون ووجد من دونهم امرأتين تذودان قال ما خطبكما قالتا لا نسقي حتى يصدر الرعاء وأبونا شيخ كبير، حتى يصدر الرعاء وأبونا شيخ كبير። ولما ورد ماء مدين መድየኖች ውሃ ወንዝ ሲወርድ ማን ማለት ነው? ሙሳ عليه السلام ከግብፅ ሸሽቶ ወደ መድየን እየሄደ ነው፣ እያመለጠ ነበር የዛን ሰዓት። እና ሰዎችን አገኘ። ወንዝ መድየን ወንዝ ሲወርድ ሰዎችን አገኛቸው። يسقون እንስሶቻቸውን ሲያጠጡ አገኛቸው። ووجد من دونهم امرأتين በታቻቸው ደግሞ አካባቢ ሁለት ሴት ልጆችን አገኘ። ልጅ እግር تذودان እነሱ ደግሞ እንስሶቻቸውን ይከለክላሉ፣ እንዳይጠጡ ይከለክላሉ። قال ሙሳ አላቸው ما خطبكما እንዴ ምን ሆናችሁ ነው? ሰው እያጠጣ እናንተ ማታጠጡት ምን ሆናችሁ ነው አላቸው። قالتا لا نسقي حتى يصدر الرعاء እረኞች አጠጥተው እስከሚጨርሱ ድረስ እኮ እኛ እናጠጣም፣ መጨረሻ ላይ ነው ያባርሩናል አሉ። وأبونا شيخ كبير አባታችን ሽማግሌ ነው፣ መጥቶ ማጠጣት አይችልም። ስለዚህ ሁሉም የአካባቢው ሰው እነሱ ካጠጡ በኋላ ጉልበተኞች ናቸው፣ ከኋላ ነው አጠጥተን የምንሄደው። አሳዘኑት በጣም። ሙሳ መንገደኛ ነው፣ ሸሽቶ ከግብፅ ነው የመጣው። መጨረሻ ላይ فسقى لهما አጠጣላቸው። ثم تولى إلى الظل فقال رب إني لما أنزلت إلي من خير فقير አላህ ሆይ አለ። አጠጣላቸውና ثم تولى إلى الظل ከዛ ወደ ጥላው ሄደ። ወደ ጥላው ስር ሄደና አረፍ አለ፣ ዘወር አለና فقال አለም ሙሳ رب ጌታዬ ሆይ إني እኔ لما أنزلت إلي من خير ወደ እኔ ከምታወርደው መልካም ነገር فقير ከጃይ ነኝ አላህ አንተ ከምታመጣልኝ ስጦታ። ይህን አለና ዱዓ አደረገ። መጨረሻ ላይ አንዷ ልጅ መጣች ከነዛ ከሁለቱ ወጣቶች። فجاءته إحداهما تمشي على استحياء አንዷ ያፈረች ስትሆን አፍረት በተሞላበት መጣች ወደሱ። ወደ ማን ማለት ነው? ወደ ሙሳ عليه السلام። قالت አለችው ሙሳን إن أبي يدعوك ليجزيك أجر ما سقيت لنا ያጠጣህልንን እንስሶቻችንን ያጠጣህበትን እኮ ደሞዝህን ሊሰጥህ አባታችን ይፈልግሃል አለችው። መጣችና فلما جاءه እሺ አለ መጣ። ተከትሎ መጡ በኋላ فلما جاءه ሙሳ ሽማግሌው ዘንድ እንደመጣ وقص عليه القصص ታሪኩን ነገረው። እኔ እዛ ሰው ገድለሃል በማለት ግብፅ ላይ ሊገድሉኝ እያሳደዱ ነበር። በዛ ምክንያት አምልጬ መጥቼ ነው አለው። قال ያ ትልቅ አባትም እንዲህ አለ፣ لا تخف نجوت من القوم الظالمين፣ አትጨነቅ፣ አትፍራ፣ ይዞ ከበደለኛ ሰዎች እኮ ነፃ ወጥተሃል፣ ዲናሃል፣ አብሽር አለና አረጋጋው። ማንን? ሙሳን عليه السلام። መጨረሻ ላይ አንዷ እንዲህ አለች ለአባቷ قالت إحداهما يا أبت استأجره፣ አባቴ ኧረ ይህን ሰውዬ ቅጠረው አለች። እንግዲህ ጥሩ ነገር ነው ኸይር ለማግኘት። إن خير من استأجرت القوي الأمين፣ ከቀጠርከውና ከቀጠርካቸው ሁሉ ምርጥ ጉልበተኛ ታማኙ ሰው ይህ ሰው በጣም ጎበዝ ነው። በምን አዩ قوة ውን? ሙፈሲሮች ምን ይላሉ? ውሃው ላይ የነበረውን ትልቅ ቋጥኝ 10 ሰው ምን ሰው ያክል ገፍቶ የሚያነሳውን እሱ ሙሳ ይታወቃል አይደል? ተው ብሎ መነካ ባደረገው አይደል? فقضى عليه ገፋ አድርጎ ነው አሳምሮ ያጠጣላቸው። የዛን ጊዜ ተመልክተዋል። ወይ ደግሞ ሙሳ ሰውነቱም ያው ነው እና ይህንን አለቻቸው ለአባቷ ማለት ነው። قال አባትም አሉ إني أريد أن أنكحك إحدى ابنتي هاتين ከነዚህ ከሁለቱ ሴት ልጆቼ አንዷን ልድርህ እፈልጋለሁ። ሙሳ አለ አባት። ባይሆን على أن تأجرني ثماني حجج 8 ዓመታትን ልታገለግለኝ بشرط فإن أتممت عشرا 10 ካሟላኸው فمن عندك ከራስህ ነው፣ አላስገድድህም። وما أريد أن أشق عليك አላስቸግርም። 10 ዓመት ሞላ ብዬ አላስቸግርም። ወይም ደግሞ አስቸጋሪም ስራም አልጭንብህም በ8ቱ ዓመታት በምትቆየው ዕድሜ ውስጥ። ستجدني إن شاء الله من الصالحين إن شاء الله ከደጋጎች ሆኜ ታገኘኛለህ። ይህ ሰውዬ ማን ነው? يقول بعض المفسرين هو ነቢዩላህ ሹዓይብ።
አይ يقول الإمام السعدي رحمه الله ኢማም ሹዓይብ እንትና ነቢዩላህ ሹዓይብ አይደሉም ይላሉ። ሹዓይብማ ህዝባቸው እምቢ ብሎ አልቋል። የለም መድየን ስለሄደ መድየን ውስጥ ያገኘው ሰው በቃ መድየን ላይ የተላኩት ሹዓይብ ስለሆኑ ሹዓይብ ሊሆን ይችላሉ አላችሁ። በዚህ ላይ ሄዱ እንጂ ሙፈሲሮች ነቢዩላህ ሹዓይብ አይደሉም፣ رجل صالح ደግ ሰው ሊሆናል እንደዛ ነው የምንለው እንጂ ነቢዩላህ ሹዓይብ አይደለም አሉ። ለምን ሲሏቸው አሀ እነዚህ ሴቶች እኮ ሊያጠጡ ሲሄዱ ሌሎቹ እረኞች ከልክለዋቸዋል። የነብያቸውን እንስሶች መጨረሻ ላይ የሚያደርጉ እምቢተኛ ህዝቦች ናቸው። እምቢተኞች ህዝቦቻቸው ደግሞ አልቀዋል። ስለዚህ ነቢዩላህ ሹዓይብ አይደሉም ይሉና በዚህ ላይ ይሄዳሉ። ለማንኛውም ዋናው የፈለግነው ምንድን ነው? እንትና እንዲህ ብለው ቃል ገቡ። ቃለ ሙሳ አሉ። እንግዲህ ጋብቻውን ይቀበላሉ አይቀበሉም? ይሄው ቃለ ዛሊከ በይኒ ወበይኒክ፣ ይህ በእኔና በአንተ መካከል ቃል ነው፣ ይጸድቃል አሉ። ማን? ሙሳ ዓለይሂ ሰላም። ተቀብያለሁ፣ ተስማምቻለሁ። 8 ዓመት ላገለግል፣ ያው ከጨመርኩም 10 ማለት ነው። አየመል አጀለይኒ ቀደይቱ፣ ከሁለቱ ዕድሜዎች ማለት ነው፣ ከ8ና ከ10ሩ ካሟላሁ የትኛውንም ከፈጸምኩ ፈላ ዑድዋነ ዐለየ፣ በእኔ ላይ ድንበር ማለፍ የለም። ወላሁ ዐላ ማ ነቁሉ ወኪል በምንለው ላይ ወላሁ ዐላ ማ ነቁሉ ወኪል አይ ሸሂድ ዓሊም በሲር፣ አላህ እኔ እናንተ በምንገባባው ቃል ላይ ኃላፊያችን ነው፣ መስካሪያችን ነው፣ እሱ መካከላችን ያለው እሱ ነው። አደርጋለሁ ችግር የለም አሉ። ተግባቡ። ሙሳም አገቡ ማለት ነው። ስለዚህ ጋብቻ እንግዲህ ጋብቻ የነብያቶች ሱና ነው። ነብያቶች ያለፉበት ነው። ሀታ ራሱ ይህን የጋብቻ ሂደት ብትመለከተው በምንድን ነው? በ50 ብር፣ በ25 ብር፣ በሲዋክ እንደዚህ በቀላል እኮ አይደለም። ምን ያክል ቆይተዋል እስኪ ስታስበው። አላ አን ተእጁረኒ ثማንያ ሒጀጅ እሺ ብለው እሷሌሆች ዘንድ መግባት ኸይር ነው። እነዚህ ልጆች አባታቸው ሷሌህ ነው። እሷሌህ ዘንድ ደግሞ ያደጉ ሷሊሓት ይሆናሉ፣ ደግ ይሆናሉ። ተርቢየተን እስላሚያ ያንከባከቧል፣ ውድ ናቸው። በውድ ቢተርቢየትን እስላሚያ በእስላማዊ አስተዳደግ ያደጉ ሴቶች ውድ ናቸው። ለዚህም ነው ኢማም ሙቅቢል ረሒመሁላህ ይላሉ النساء السلفيات ሰለፍያ ሴቶች أغلى من الذهب الأحمر ከቀይ ወርቅ ይበልጣሉ ይላሉ። ወላሂ ያ አላህ ከቀይ ወርቅ በላይ ነው ዋጋቸው። አንተ መልክ ላይ አይደለም ጥገኛ መሆን ያለበት ላይ አይደለም። ሰለፍያ ሴቶች ከሆኑ ይህንን ያዝ፣ አለበለዛ ግን ትቀጣለህ። እንደዚህ እንዳይመስልህ እንደ ነቢዩላህ ኢብራሂም ሚስት ሷሊሓ እንደሷ ባትሆንም እንደ ታላላቆች እንደ ሰሓብያ ሴቶች ባይሆኑም እኛም እንደ ሰሓብዮች ወንዶች ስላልሆን በልካችን በአቅማችን እኛም ሰለፍያን እነሱም ሰለፍያን ከያዙ ከተገናኘን መረዳዳት ጎደሎን ማሟላት ነው ያለብን። ይህ ነው ከኛ የሚጠበቀው። ቁንጅናን ከድንጋይ ካገኘው እሰየው እድል ነው። አላህ ንግስናን ይሰጣል። አላህ ነብይነትንም የሰጠው አለ። ለአንተ ደግሞ ቆንጆ ሚስት ከመንሃጇ ጋር ሰጠህ። እንዴት ያምራል! ጥሩ ነው ይሄ እድል ካለ። ነገር ግን ጥገኛ አትሁን መልክ ላይ። መልክ የምታሳድድ ከሆነ አንተ ኑሮ አይደለም እኮ የምትፈልገው ስሜትን ለማርካት እንጂ። ለዛ አይደለም ሰው የኖረው፣ ነቢያቶች የኖሩትም ለዛ አይደለም፣ ሰው የኖረው ለዛ አይደለም። ነገር ግን ተመልከት፣ አዎ ጥሩ ናት እንድትስማማህ መመልከት አለብህ። ጥገኛ አትሁን ለማለት እንጂ ያማረህንማ አግባ እያት ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ያንን ጭራሽ በር እየዘጋን አይደለም፣ ማየት አለበት። ትስማማኛለች አትስማማኝም የሚለውን ሌላ የሰው ህይወት እንዳታበላሽ። እዚህ ይሄ ኢንሻአላህ ነብዩላህ ዘከርያ ዓለይሂ ሰላም እሳቸውም እንዲህ ይላሉ። وزكريا إذ نادى ربه رب لا تذرني فردا وأنت خير الوارثين። ምን አሉ ነቢዩላህ ዘከርያ? ጌታዬ ሆይ አላህ ብለው ጥሪ ያደረገውን ዘከርያ ጥሪ ያደረገውን አስታውስ። ምን አለ? رب لا تذرني فردا፣ ጌታዬ ሆይ ብቸኛ አድርገህ አትተወኝ፣ ልጅ ስጠኝ አሉ። ምንም ያደርግ ማን ነው የሚወርስ ዳዕዋው ላይ ቦታውን የሚሸፍን። እኔ ስሞት ወደ ሽምግልና እየመጣሁ ነው። وأنت خير الوارثين፣ አንተ ከወራሾች ሁሉ በላጭ ነህ። فاستجبنا له ዱዓውንም ተቀበልነው አለ አላህ። ووهبنا له يحيى የሕያን ሰጠነው። وأصلحنا له زوجه ሚስቱን ጥሩና የምትበጅ አደረግናት ይላል አላህ። እርግዝና ማርገዝ አትችልም ነበር፣ እንድታረግዝ አደረግናት ይላሉ። አንዳንዶቹ ደግሞ سليط اللسان ነበረች፣ ምላሷ በጣም ኃይለኛ ነበር፣ የትገርፋቸው ነበር፣ ያን አስተካከልን ነው አሉ። ነገር ግን ከሲያቅ ከቁርአን አደራደር አሰካኩ ስንነሳ ከኋላ كانت امرأته عاقرا ባለቤታቸው ምን ነበረች? መካን ነበረች። ስለዚህ وأصلحنا له زوجه للحمل ለእርግዝና እንድትበጅ አደረግን፣ የሕያን ሰጠነው ይላል አላህ سبحانه وتعالى። ስለዚህ ታገባለህ፣ ከኑሮ አጋርህ ጋር ትኖራለህ፣ ሷሌሕ ልጅ ትወልዳለህ፣ እንደ ነቢያቶች ጥሩ ልጅ ስጠኝ እያልክ ዱዓ ታደርጋለህ። ዱዓ እያደረግክ ኑር፣ ለትዳርህ ክብር ስጥ፣ እንዋደድ ነው ዋናው መልእክቴ ይሄ ነው። እንዋደድ፣ ሚስቶቻችንን እናክብር፣ ለትዳር ክብር እንስጠው፣ ለትዳር ታላቅነት እንስጠው። ለትዳር ታላቅነት የሚሰጠው የዓቂዳ ሰው እንደ ዓቂዳ፣ አዎ ዓቂዳ ነው። መጀመሪያ الوصية الكبرى هي العقيدة፣ ዓቂዳ ነው ትልቁ ወስያ። ያችን ወስያ በእግሯ ልናቆም ዘንዳ ያችን ወስያ የነገረን አላህ ነው። ስለ ትዳርም አደራ ያለ ያንን ወስያ ያስተማሩት ነብይ ናቸው። ይህንኛውንም ያስተማሩት አንዱን ጥሎ ሌላውን አንጠልጥሎ አይደለም። ሁሉንም ሁለገብ የሆነ እንደ አቂዳ ያለው ሁሉ ሰው ቢዞልም ችግር የለም፣ ሚስቱን ቢጫወትባት ችግር የለም ያለ የለም። እየተስተካከልን ነው መሄድ ያለብን። አቂዳ ያስምራል ወንጀል? አዎ። አቂዳ ወንጀል ያራግፋል? አዎ ያራግፋል። ማለት አቂዳ ከተስተካከለ ችግር የለም ማጭበርበር፣ ችግር የለም ዝሙት ስራ፣ ችግር የለም ሚስትህን ጉዳ ያለ የለም። ስለዚህ ሁለገብ የሆኑ ነገራቶችን ነጥቦችን አብረን ጎን በጎን እንዳስሳለን። የግድ ነው። ኑሯችን ላይ እንስተካከል፣ ኑሯችንን አስተካክለን እንያዝ፣ እንወቅበት። ደግሞ ሁልጊዜ ልጅ ሁነን መኖር የለብንም። ልጅ ሆኖ የትልቅ ሰው አእምሮ ያለው አለ፣ እንደ ትልቅ የሚያስብ፣ ትልቅ ሆኖ ደግሞ የህፃን አስተሳሰብ የሚያስብ አለ። ተራ ማለት ነው። ተራ ሰው አለ። ተራ ነው። ተራ ሰው አንሆን። ይህ ከሰውነት መውጣት እኮ ነው። አትጠቀምም፣ ደግሞ አንጠቀምም። እስኪ እንዲሁ የተለያዩ አስተሳሰቦች እንዲሁ የምንይዘውን ነገር በነቢዩ ዓለይሂ ሰላቱ ወሰላም መንሃጅ ላይ እንዲጎርፍ እናድርገው አእምሯችንን። ይህንን እስኪ እንጠቀም። ነቢዩ ዓለይሂ ሰላቱ ወሰላም የእኛ ነቢይ ዓለይሂ ሰላቱ ወሰላም ነቢዩ ቢክራ ያገቡት ማንን ነው? ማንን ነው ያገቡት ቢክራ? አይሻን ረዲየላሁ ተዓላ አንሃ። ሌሎቹ ግን ምንድን ናቸው? አንድ ያገቡ፣ ሁለት ያገቡ፣ ወልደው የመጡ የነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ስንመለከት፣ አለበለዚያ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ነብይ ከመሆናቸው በተጨማሪ እንዳለ አካባቢውን በተቆጣጠሩበት ሰዓት እስኪ የአረቦች እንቁ ሴት የተባለችዋን ቆንጆ ቆንጆ እየመረጣቸው አምጡልኝ አላሉ ነቢዩ ዓለይሂ ሰላቱ ወሰላም። አልተሯሯጡም፣ እዚህ ላይ አልተሯሯጡም ነቢ ዓለይሂ ሰላቱ ወሰላም። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አላህ سبحانه وتعالى ይህንን አዟል። قل لأزواجك وبناتك ونساء المؤمنين፣ ለሚስቶችህ፣ ለሴት ልጆችህ፣ ለአማንያን ሚስቶች ጀልባባቸውን ኒቃባቸውን እንዲለቁ አድርጋቸው እዘዛቸው። ይኸው ለሚስቶችህ። ነቢዩ ዓለይሂ ሰላቱ ወሰላም ታላቅ የትዳር ምሳሌ ናቸው ለኛ የአኗኗር ማለት ነው። خيركم خيركم لأهله وأنا خيركم لأهلي። ነቢዩ ዓለይሂ ሰላቱ ወሰላም እኔ ከእናንተ ውስጥ ምርጥ ማለት ለባለቤቱ ምርጥ የሆነ ነው፣ ለሚስቱ ለአጋሩ ምርጥ የሆነ ሰው ነው ምርጥ ማለት። እኔ ደግሞ ለባለቤቶቼ ምርጥ ነኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እየተቻቻልክ ነው የምትሄደው እኮ፣ ነገራቶችን እያስተካከልክ ነው የምትሄደው። ሙሉ ሰው አታገኝም። አንተም ሙሉ አይደለህም እኮ፣ እኔም አንተም እኮ ሙሉ አይደለንም። ምን ኩሉ ወጅ ሙሉ አንሆንም። ሌላ ላይ ብቻ ያለ እንከን አይታየ። አንተም ላይ እሷ ቦታ ላይ ብትሆን ሌሎች ወንዶች ያሟሉትን እኮ አንተም አታሟላ። አንተ ቆንጆ ሴት ወይ ከእይታም አንጻር ከአመለካከት አንጻር ከምን አንጻር ብለህ ታያለህ። እሷ ቦታ ላይ አንተ ብትታይ ደግሞ ሌሎች ወንዶች ያሟሉትን አላሟላህም እኮ። ወይ ንብረት ይቀርሃል፣ ወይ የሆነ ነገር ይቀርሃል። ሌሎች ወንዶች ተናጋሪ ወንዶች አሉ፣ ተሰሚነት ያላቸው የተጽዕኖ ሰዎች አሉ፣ ሀብታሞች አሉ፣ ቆንጆዎች አሉ። የሆነ የሚጎድልህ ነገር አለ። እኔም ጎደሎ ነኝ በልና አስብና ቅረብ። ስትቀርብ አንተ ራስህን እንደ ንጉሥ አድርገህ እሷ ላይ ነግሰህ እሷን እንዳታሰቃይ። ስለዚህ ይሄ የግድ መያዝ ያለበት ነው። የነብያቶች ሱና ነው። ተጋብተናል እና አግባ ተነስ እኮ አይደለም። አግባማ የግድ አሯሩጦ ታገባለህ። ካገባ በኋላ ብክነት እንዳይፈጠር ነው። ይኸው جاء ثلاثة رهط إلى رسول الله إلى بعض بيوت رسول الله أزواج بيت أزواج النبي صلى الله عليه وسلم። ወደ ነቢዩ ዓለይሂ ሰላቱ ወሰላም ባለቤቶች ቤት ሶስት ሰዎች መጡና የነቢዩን ዓለይሂ ሰላቱ ወሰላም ዒባዳ ሊጠይቁ ልክ መጡና ተነገራቸው። كأنهم تقالوها ቀለል አድርገው የተመለከቷት ይመስላሉ። እንትኗን ማለት ነው። كأنهم تقالوها ምኗን ያችን ዒባዳ አነስ ቀለል አድርገው የተመለከቷት ይመስላሉ። መጨረሻ ላይ فقالوا አሉ وأين نحن من النبي صلى الله عليه وسلم قد غفر له ما تقدم من ذنبه وما تأخر። እኛና መላእክተኛው ምን አገናኘን? ነቢዩ ይችን ቀለል አድርገው ቢሰሩም እንኳ የተወሰነ ሌሊት ይሰግዳሉ፣ የተወሰነውን ይተኛሉና እሳቸው እንኳ ያለፈው ወንጀል ተምረዋል፣ ኋላውም ተምረዋል። እኛ ግን ሌሊቱን ሙሉ ሰጋጆች መሆን አለብናል። እንግዲህ ሶስቱም ሰዎች የራሳቸውን ቃል ገቡ። አንደኛው ምን አለ? قال أحدهم أما أنا أصلي الليل أبدا፣ ዘለዓለም ሁል ጊዜ ሌሊቱን ሙሉ ስሰግድ አድራለሁ አለ። وقال آخر ሌላው ደግሞ አለ أنا أصوم الدهر ولا أفطر፣ እኔ ወራትን ሁሉ ጾማለሁ አላፈጥርም። وقال آخر أنا أعتزل النساء فلا أتزوج أبدا፣ እኔ ደግሞ ሴትን እርቃለሁ አላገባም አለ። ሶስቱ። فجاء رسول الله صلى الله عليه وسلم إليهم፣ ነቢዩ መጡና እህ أنتم الذين قلتم كذا وكذا፣ እናንተ ናችሁ እንደዚህ እንደዚህ ያላችሁት አሏቸው። قالوا አዎ አሉ። أما والله إني لأخشاكم لله፣ እኔ ከእናንተ በላይ አላህን እፈራዋለሁ እኮ፣ ሌሊት ሙሉ ቢሰገድ እኔን ስሰግድ አይደለም፣ እኔ ነኝ አላህን ከሁሉም በላይ የምፈራው እኔ ነኝ። ነገር ግን አሉ ነቢ عليه الصلاة والسلام لكني أصوم وأفطر፣ እጾማለሁ አፈጥራለሁ፣ وأصلي وأرقد፣ እሰግዳለሁ እተኛለሁ፣ እረፍት ወስዳለሁ። ولربك عليك حقا ولنفسك عليك حقا አለብ። وأتزوج النساء فمن رغب عن سنتي فليس مني፣ ሴትንም አገባለሁ ከሱናዬ የበረገገ የሸሸ የተወ ከኔ አይደለም አሉ ነቢዩ عليه الصلاة والسلام። رواه الإمام البخاري رحمه الله። ስለዚህ ጋብቻ የሚባለው ነቢዩ عليه الصلاة والسلام ያነሳሱበት ነው። ጋብቻ ለማግባት መነሳት ብቻ ሳይሆን በጋብቻው ላይ ማወቅ አለብን። ጋብቻ የሚባለው ነገር ዓላማው ምንድን ነው? ምን ታስቦበት ነው ዓላማው? ዝም ብሎ እንደ ማህበረሰብ አገባ አምሳሌ ልተካ የሚባለው ነገር ብቻ አይደለም። ራሱ የነቢያቶች መስመር ነው፣ ጧዓም ነው፣ ጧዓ ነው። ኸይር ታገኝበታለህ። ሶደቃ ነው፣ ባዳ ነው፣ ኸይር ነው፣ ብዙ ነገር ታገኝበታለህ። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ ስታደርግ ማለት ነው። ይሄ ነው የግድ ጋብቻን ማግባታችን ኸይር መልካም ሆኖ እያለ ለማንም አይደበቅም ይሄ ነገር። ግን እስኪ እንደው በምን አይነት መልክ ነው መኖር ያለብን? ለኑሯችን ጥሩ ቦታ እንስጥ፣ ለሴቶቻችን ቦታ እንስጥ፣ እናክብራቸው፣ እንውደዳቸው። እህቶቻችንም ደግሞ እኛን ማክበር፣ እኛን መውደድ፣ እኛን ማቅረብ አለባቸው። ይሄ በሚሆንበት ሰዓት የሁላችን ትብብር ትልቅ ነገር ላይ እንደርሳለን። ምክንያቱም ባልና ሚስት ማለት الأسرة الإسلامية اللبنة الأولى የመጀመሪያዋ የመሰረት ድንጋይ ማለት የቤት ውስጥ ያለ ትዳር ነው። أسرة إسلامية ናት። ያቺ ናት የመጀመሪያ መሰረት ድንጋይ። እኔና ሚስቴ ስንስተካከል፣ አንተና ሚስት ስተስተካከሉ፣ መሐመድና ሚስቱ፣ ከማልና ሚስቱ እነሱ ሲስተካከሉ፣ ልጆቻቸው ሲስተካከሉ እላይ እንወጣለን። ማህበረሰብ የሚፈጠረው ከዚህ ነው። ጥሩ ማህበረሰብ። አለበለዛ ነገረኛ ሴት ነገረኛ ወንድ የሚወጣው እቤት ውስጥ ተጨቃጫቂ ናቸው፣ ክብር የላቸው፣ እርስ በርሳቸው አይከባበሩም። ያንን የቤት አመል አምጥተው ህብረተሰብ ውስጥ ይረጩታል። ተሳዳቢ፣ ለፍላፊ፣ በአጥር ላይ የምትሳደብ ሴት አለች እኮ በአጥር ላይ ነውም ብላ ማለት ነው። ወንዱን እንደው ጠብ እርግፍ አድርጋ ና እስኪ እያለች ራሱ የምትሳደባለች። أعوذ بالله እነዚህ لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። እንግዲህ መንታ ምላስ ከእባብ በላይ እኮ ከእባብ መርዝ በላይ የሚያስፈሩ አሉ። አላህ ይጠብቀን ነው። አላህ ይጠብቀን፣ አላህ ይጠብቀን። ማንን እናግባ? ላላገባ ማንን እናግባ? እንዴት አይነት ሴት ነው ማግባት ያለብን? እስኪ ከነቢይ ዓለይሂ ሰላቱ ወሰላም ምክር እንስማ። ያላገባቸው ወጣቶች በዛ አይነት መልክ ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم መልእክተኛው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ تنكح المرأة لأربع፣ ሴት ልጅ የሰው ልጆች ሲፈልጓት ለአራት ነገር ይፈልጓታል። በአራት ነገር ፈልጎ አይደለም ሐዲሱ። ሰው እንደው በባህሪው ሴትን ትዳር ሲጠይቅ በአራት ነገር ነው። አራትን ነገር መሰረት አድርጎ ነው። لمالها ولحسبها ولجمالها ولدينها فاظفر بذات الدين تربت يمينك። ነቢዩ ዓለይሂ ሰላቱ ወሰላም ሴትን ልጅ የሚፈልጓት ሰዎች ለገንዘቧ፣ ለዘሯ፣ ለመልኳ፣ ለዲኗ በአራት ነገር ነው ሰዎች የሚያሳድዱት። ሴቶችን ሲፈልጉ በዚህ ነው። አንተ ደግሞ ከአራቱ ውስጥ فاظفر بذات الدين تربت يمينك تربت يداك፣ አንተ ደግሞ ዲን ያላትን እሷን ዝረፍ፣ እሷን ማርክ፣ እሷን ያዝ፣ እሷን ተጎናጸፍ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰው ሲጠይቅ አሁን ምንድን ነው የምትጠይቀው? እንዴት ናት መልኳ ምን ተብሎ ነው መጀመሪያ የምትጠይቀው? ነዓም ይሄ ነው። አንተም መልክ አቲ ማለት አይደለም፣ የሰው ልጅ ባህሪ ነው። ይሄ እንደ ባህሪ ደረጃ ነው እየነገሩን ያለው።
ዲንን ግን መሰረት አድርግ። መልክ መነሻ አታድርገው። መልክም መነሻ አታድርግ። ተግባባን አይደል? ሀታ ሚስት ስትጠይቅ መጀመሪያ ዲኗን ጠይቅ። ከዛም በኋላ ውበቷን በሁለተኛ። ውበቷን ከጠየቅክ በኋላ ካማረችህ ሶላት ግን ትዘናጋለች ሲሉ እዛ አምጥቼ አስተካከላታለሁ ትላለህ። መልኳ ያሸንፍህና መጨረሻ ላይ አንተው ትስተካከላለህ። ያደጋ ይመጣል። ለምን ትማርካለች? በጣም ታምራለች፣ ውስጥህ ይነካል፣ ትጎዳለህ፣ ትማረካለህ፣ ትሻበባለህ። ከዛም በኋላ አንተ ነህ የእሷ ባሪያ የምትሆነው። አደጋ ነው። ዲን ትጠይቃለህ። ከዲን በኋላ እንዴት ናት? ዒባዳ ላይ ማሻ አላህ ጥሩ ናት። ይሄ امرأة سلفية ይሄ ተነገረ። ይሄ ከተነገረ በኋላ ደግሞ ወደ ሁለተኛው መስፈርት ትሄደ። ቁጥር አንድ መስፈርት ግን ምን መሆን አለበት? ከመልክ ከገንዘብ ወደ ዲን እንዳትሄድ። አሁንም ገንዘቡ አንድ ነው። ኧረ በለው እዚህ ማዶ 300 ካሬ አላት፣ ወዳ ማዶ አንድ L shape አላት። ምን ከተባለ በቃ እዚች ጋር ልግባ። እንደ ወረ ሶላት ላይ ደከም ትላለች። አንተየ ችግር የለም እንደምንም ብዬ አስተካከላለሁ። ይሄ አይባልም። ወላሂ አላህ ሰው አላህ ይሰጥሃል። ኸይረኛዋ ጋ ሁን፣ አላህ ይሰጥሃል። ሶብር ይኑርህ፣ አላህ ይሰጥሃል። አብሽር። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ለገንዘብ ብለው ይፈልጋሉ፣ ለውበት ብለው ይፈልጋሉ፣ ለዲኗ ብለው ይፈልጋሉ። ዲንን ከሚፈልጉት ሁን እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ዲን ኑሯት ውበት ኑሯት እዩ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ነዓም አዎ፣ ቢኖር ምንም አይደለም። አንተ ጎደሎ ሰው ነህ፣ መጥፎ ሰው ነህ አትባልም። ዲን ላይ ጎበዝ ናት፣ አዎ። እሺ መልክሳ እንዴት ናት ብለህ ብትጠይቅ ነቢዩ ዓለይሂ ሰላቱ ወሰላም የፈቀዱ ነገር ነው፣ ችግር የለም። ዲኗም አምሮ መልኳም አምሮ ገንዘብም ኑሮ ሀሰቧም ጥሩ፣ እነዚህማ ከተሟሉ ይኸው እንግዲህ እድለኛ ነህ ማለት ነው። ለአንዳንድ ሰዎች የሚሰጠው የአላህ ፈድል ነው። ተግባባን። ስለዚህ فاظفر بذات الدين ነቢዩ ዓለይሂ ሰላቱ ወሰላም መክረውናል። ይህንም መርሳት የለብንም። ሌላ እዚሁ ጋር ተያያዥነት ያለው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ማዕቂል እብኑ የሳር የሚባለው ነው የዘገበው። رواه أبو داود والنسائي وصححه العلامة الألباني رحمه الله ሶሒህ ብለውታል። ሰውየው መጣ። እንግዲህ ማግባት ያለብን ማንን እንደሆነ ስሙኝማ በደንብ። قال جاء رجل إلى النبي صلى الله عليه وسلم መጣ። فقال إني أصبت امرأة ذات جمال፣ እኔ እኮ እንደው በጣም የሆነች ቆንጆ ሴት እኮ አገኘሁ يا رسول الله አላቸው። እና وحسب ዘሯም በጣም ጥሩ ነው፣ መልኳም በጣም ያምራል አላቸው። وإنها لا تلد ግን አትወልድም يا رسول الله አላቸው። እና ይህን ሲላቸው أفأتزوجها ላግባትን يا رسول الله አለ። قال لا አአ አታግባ ይቅርብህ አሉ። ثم أتاه الثانية ሁለተኛውን መጣ፣ መተው አልፈለገም። فنهاه ታው አታግባ አሉት። ثم الثالثة ሶስተኛም መጣ፣ አአ አሉት። አሁንም فقال በሶስተኛው ነቢዩ እንዲህ አሉ፣ تزوجوا الودود الولود فإني مكاثر بكم الأمم። تزوجوا الودود የምትወዳችሁን ሴት ፍቅር የምትሰጣችሁን አግቡ፣ እናንተ ጋር ተስማማላችሁ። الولود ወላድን ደግሞ አግቡ፣ የምትወዳችሁን ወላድን። ሁለቱ ተደምሮ አንድ ባህሪ ነው። ሸውሴ ሁለቱ አንድ ባህሪ ነው፣ ለአንድ ሴት ነው። الودود الولود ወላድ የሆነች የምትወዳችሁን አግቡ። فإني مكاثر بكم الأمم እኔ ኡመቶችን እወዳደራለሁ በሰው ብዛት አሉ። ውለድ፣ ወላዷን አግባ። ወዱድና ወሉድ፣ ወዱድ صيغة مبالغة ይሉታል ሶርፍዮች። ወዱድ በጣም የምትወድህ፣ በጣም ባሏን የምትወድ፣ አንተ የምትወዳት፣ ደስ የምትልህ ያችን አግባ። الولود ወላድ የሆነች፣ ዋሊድ አይደለም ያለ፣ الولود ደግማ ደግማ የምትወልድ በብዛት ማለት ነው። እንደዚህ አይነቷን አግባ። በምን አውቃለሁ? እናቷ ከእህቶቿ ታውቃለህ፣ ትልልቅ አሏት ማለት ነው። ስለዚህ እንደዚህ አይነትን አግቡ አሉ ነቢዩ ዓለይሂ ሰላቱ ወሰላም። እማትወልድን ሴት ፍቱ አይደለም ይሄ። እማትወልድ ሴት ምናልባትም የነቢዩላህ ዘከርያን ሚስት አስታውሱ፣ ሳራን አስታውሱ። የአንድ ብቁ የሁለት ብቁ ሊወልዱልህ ይችላሉ። ኋላ ላይ ሲመጡ ማለት ነው። ኋላ ላይ አንድ ከሰጣቸው ነቢዩ ዓለይሂ ሰላቱ ወሰላም ለእናት ለአባታቸው አንድ ናቸው አይደል? አንድ ዓለምን የሚሞላ አንድ ሰው ሊመጣ ይችላል። ኢማም፣ ትልቅ ኢማም። ስለዚህ ምናልባትም ይመጣል። አላህ ስብሐነሁ ወተዓላ ዱዓ እያደረጉ መሄድ ነው። ሳትገባበት ግን ገብተህ እንዳታበላሽ ነው። ከገባህ ኢንሻአላህ በመግባባት የምታደርገውን ነገር ታደርጋለህ። ስለዚህ ፈኢኒ ሙካፊሩን ቢኩሙል ኡመም ብለዋል። ልጅ መውለድ እንግዲህ ይሃል ነው። ይህንን ነይተን ከገባን ማሻአላህ ምን ፈኢኒ ሙካፊሩን ቢኩሙል ኡመም ውለድ፣ በደንብ አድርገህ ውለድ። አንድ ወልዳ ኪኒን አታብላ። አላህን ፈራ፣ ይተቅላ። ሰለፍዮች ያደርጉታል ብዬ አላስብም።
አንድ ወልዳ ኪኒን አታቅም። ውለድ በቃ። በሽተኛ ትሆናለች፣ ችግር አለ ከተባለ የተረጋገጠ ከቴቃ የተረጋገጠ ከሆነ ሌላ ጉዳይ ነው። ነገር ግን ይህንኛው መጣ ሁለተኛው ሲመጣ የት አባቴ ይገባለሁ አትበል አትበል። ወላሂ እንዴ ያአላህ ሪዝቁን ይዞ እኮ ነው የሚመጣው። እሱ ሲመጣ ያንተ ገቢህ ይጨምራል፣ እወቅ። ችግር ቢመጣብህ የፈተና ነው፣ ሁሉ ላይ የሚመጣ አይደለም። የአጋጣሚ አንተ ላይ የሚደርስ ነው። ልጅህ አንድ ሆኖ ብቻህን ሆነህም ተርበሃል እኮ። ብቻህን ሆኖ ብቻውን ቤት ውስጥ ሆኖ ተርቧል። ሚስት ስትመጣ ራቤ ይጨምራል አይባልም። ተግባባን አይደል? አዎ። ስለዚህ ልጅ መወለድ አለበት ኢንሻአላህ። እህቶቻችንም ያው መውለድ ሰውየው ሁለትም ያግባ ሶስትም ያግባ፣ ይሄንን እንደ ዲን ብንረዳው እንደ ዲን አቋም አይደለም ሴቶች የሚረዱት። አሁን እኔ ጎደሎ ነኝ ማለት ነው። ሁለተኛ ከመጣ ሁለተኛ ካገባ ልቡ ሁለት ተሰንጥቋል ማለት ነው። ሶስተኛ ከመጣ ሶስት ሰው ገብቶበታል። ምኗ እድሌ እየጠረ አራት ከመጡ ልብ አራት ቦታ ተከፍሎ እኔ የለሁም ማለት ነው። እርቦ ነኝ ማለት ነው። እንደዛ አይኬድም አይኬድም። ነቢ ዓለይሂ ሰላቱ ወሰላም ተዘወጁ ልወዱደ ልወሉደ ፈኢኒ ሙካቲሩን ቢኩም ልኡመም። ስለዚህ መዋለዱ ጥሩ ነው። ባይሆን ሁለት አግባ ልቅ አይደለም፣ ሶስት አግባ ልቅ አይደለም። እማትችል ከሆነ አንድ አግባ ነው። ቁርአን አስቀምጧል፣ ይሄንን ህግ ደንብ አስቀምጧል። ዝም ብለህ በቃ ፈኢኒ ሙካቲሩን ቢኩም ልኡመም ብለዋል። አይ አትግባበት። ሁኔታውን አሳማኝ ነገር እነሱን የምታባብልበት ቢመጡ የሚያነሱትን ጥያቄ ሙሉም ባልመልስ እንኳ በተወሰነ percent እምመልሰው ነው፣ አሟላለሁ፣ በጉርስ በኩል በልብስ በኩል ይህን ላሟላ እችላለሁ የሚለውን ተማምነህ እንጂ ህይወትን እንዳታተራምስ ሁለት ሶስት ውስጥ ገብተህ ማለት ነው። ይሄንን እኔ ቀጥታ ወደ ሁለት ወደ ሶስት ግባ እያልኩ አይደለም፣ ጃስ እያልኩ አይደለም። ሁኔታዎችን አንተ ኑሮህን ታውቃለህ፣ አንተ ቤትህን ታውቃለህ፣ ከሚስት ጋር ያለህን ትስስር ታውቃለህ። ሁኔታዎችን አመቻችተህ ነው፣ ተመቻችቶ ነው አላህ የፈቀደው አራት ድረስ የእነሱን ምን ብለህ ማለት ነው አስተካክለህ አሳክተህ የምትሄድ ከሆነ ነው እንጂ አራት ተፈቅዷል፣ አንቺ አራት የማትፈቅጂ ከሆነ ቁርአን ጋር እየተጋጨሽ ነው ብለህ እሷ ጋር ግብ ግብ አትፍጠር፣ ግብ ግብ አትፍጠር። ተግባባ፣ እየተግባባን እናስኬደው። ስለዚህ እህቶቻችንም ይሄንን ሊረዱ የግድ ነው። ምናልባትም ብዙዎች አሁን እኛ ተጋቡ፣ እንደዚህ አድርጉ፣ ሁለት ሁለት ካልተገባ በስተቀር ኑሮ አንድ ሰው ጉድለት አለበት የምንል ይመስላቸዋል። ሁለት ሁለት እነሱ ጋር ከገባሽ ሶስት ሶስት እንዳለ ይሆናል። ስለዚህ ባለቤት ይዛ እንዳይሄድ የሚሉ ሴቶች እንዳሉ ደርሶኛል። እነሱ ጋር ከሄደ ባሌ ሁለተኛ ማግባቱ አይቀርም። ሁለት ያገቡኛ ውስጥ እኮ ውስን ሰዎች እኮ ናቸው አይደለም ያገባው። የሁሉ ሰለፍዬ እንዳለ አግብቷል የለም፣ የሁሉ ሰለፍዬ የለም። እንደ ሸሪዓ ነው መመልከት ያለብን። ከቻለ ያግባ። እኛ ውስጥ ያልገባ እኮ ሶስት ያለው አለ አይደል? አለ። እኛ ውስጥ ጀማዓው እኛ ውስጥ ያልሆነ ባለ ሁለት ሞልቷል፣ ከተማው ውስጥ ሞልቷል። አይ እነሱ ባለ ሀብት ስለሆኑ ነው። እኛ ደግሞ ሰለፍያ ሚስቶቻችን ልባቸው ሀብታም ነው፣ እሺ ይሉናል፣ ይቀበሉናል። እህቶቻችን አምነው እናገባለን። እህቶቻችንን አሳምነናቸው እናገባለን። በዚህ ነው እሷ ላይ ከኖርሽ ትኖሪያለሽ ከሄድሽ ትሄጃለሽ የሚል ስራም አንሰራም። አመጣ ላመጣ ነው ሁለተኛዋን ፈቃደኛ ከሆንሽ ኑሪ፣ አለበለዚያ ነኪው አንልም። የለም ይሄ ተግባብተን ተዋደን ተፋቅረን በዛ አይነት መልክ ነው እንጂ ይህን አንሰራም። እንደዚህም ያደረገም የለም። ደግሞ አንድ ኸይረኛም ሰው ይህንን አያደርግም። ኢንሻአላህ አደራ አደራ። እና ሴቶችን በተመለከተ እዚህ ላይ ታላላቅ ሴቶች አላህ ሱብሓነሁ ወተዓላ የመረጣቸውና ለሚስቶቻችን ናሙና የሚሆኑ ሴቶች አሉ። እስኪ እንመልከት። አንዳንድ ልንገራችሁና ይበቃኛል። ሐከል ዋቅዲዩ ረሒመሁላህ ليلة عيد وليس عنده شيء فذهب إلى صديق له فاستسلف። ዋቅዲ የሚባለው የሆነ ታሪክ ይነግረናል። የዒድ ሌሊት ያው ሰውየው እሱ ማለት ነው፣ እሱ ዘንድ ገንዘብ አልነበረውም። ገንዘብ አልነበረውም። እንግዲህ የታላላቅ እህቶቻችን ተምሳሌት የሆኑ ሴቶች የተወሰኑ ሴቶች እናገራለሁ። ምርጥ የሆኑ ማለት ነው። ምርጥ ሴቶች ለዲናቸው፣ ምርጥ ሴቶች ለኑሯቸው፣ ምርጥ ሴቶች ለትዳራቸው፣ ምርጥ ሴቶች ለወንድሞቻቸው፣ ለትዳር አጋሮቻቸው ምርጥ የሆኑ ሴቶች ምሳሌ። እና ይህ ሰው ምን ይለናል? ሲየሩ አዕላሚ ኑበላ ላይ ያለ ነው። እና ፈስተስለፈ ሄደና ብድር ጠየቀው። ነጋዴውን ሲጠይቀው እስኪ 1000 ዲናር ስጠኝ አለው። እሺ አነሳና አንድ ኪስ ሰጠው። በኪስ የታሸገ ሰጠው። ይዞ ሄደ።
فلما استقر في بيته እቤቱ እንደገባ جاءه صديق ሌላ ጓደኛው መጣ ከውጭ። ሐሽምይ ነው፣ من آل بيت رسول الله صلى الله عليه وسلم ከነቢዩ ቤተሰብ የሚባል ነው። መጣበት። ሌላ እንግዳ መጣ። እሱ ሂዶ ተበድሮ አምጥቶ ቤቱ እንደተቀመጠ ሌላ ብድር ጠያቂ ደግሞ እሱ ጋር መጣ። መጣበትና ምን አለው? فشكا له الحاجة እንደው ሀጃ ነበረኝ እንደው ሰንቲም ይኖርሃል ብሎ ጠየቀው። እሱ ራሱ ምን አድርጎ ነው ያመጣው? ተበድሮ ነው ያመጣው። ያችን ኪሱን አስቀምጧል። እንደው ሀጃ ነበረብኝ ይኸውልህ እንደው የምገዛበት አጥቼ ለዒዱ መወለበት ለቤተሰብ ምንም አደርገው ምንድን አጥቼ አለና ሲያማክረው ጓደኛው ነው። እሱም ተበድሮ ነበር ያመጣው። ሮጦ ሄደ። فدخل على زوجته እሚስቱ ዘንድ ሮጦ ገባና وقص عليها الخبر ነገራት። ባለቤቴ ይኸው ተበድሬ አምጥቼ ነበር፣ አሁን ደግሞ ጓደኛዬ መጥቶ እንደው ሰንቲም ቸግሮኛል አለ። فقالت على ما عزمت እና ታዲያ ምን ወሰንክ አለችው። ምን ወሰንክ? ተመልከቷት ይህች ሴት ምን ወሰንክ? አይ እኔ እንትን على أن أقاسمه الكيس ኪሷን ላካፍለው፣ ግማሽ ለሱ ግማሽ ለኔ ላደርግ ነው ይህንን የወሰንኩት አላት ባል። فقالت ما صنعت شيئا እንደዚህ ካደረክማ ምንም አላደረክም አለችው። يأتيك رجل من آل بيت رسول الله صلى الله عليه وسلم فتعطيه نصف الكيس ታላቅ ሰው ታላቅ ጓደኛ የነቢይ عليه الصلاة والسلام የተከበረ የነቢይ عليه الصلاة والسلام ቤተሰብ የሆነ ሰው መጥቶህ ይችን ሰጥተህ ትልከዋለህ እንዴ አለችው። قال فأعطيته كل الكيس አነሳሁና ከነ መያዣው ያን የተበደርኩትን ሰጠሁት ለሰውየው። መጨረሻ ላይ ይዞ ሄደ። ይዞ ሄደና وكان التاجر صديقا للهاشمي የሚገርመው ያን የተበደርኩት ነጋዴ ሰውዬ ለዚህ ሐሽምይ ደግሞ ምኑ ነበር? እዳ ወዳጁ ነው። ያ ነጋዴ ደግሞ ይህንኛውን ሰውዬ ምን በለኝ ይለዋል፣ እስኪ ስጠኝ ይለዋል። ሰንቲም የምነግድበት የምጨምረው ስጠኝ ይለዋል። ይህንን ስጠኝ ሲለው ያንኛው ሰውዬ ደግሞ ያነሳና ለእሱ ያችን ኪስ ያቺ ኪስ ዞራ ዞራ ማን እጅ ገባች ማለት ነው? እባለቤቱ። ግርም አለው። ከኔ ተበድሮ ለተበዳሪ በጣም ይገርማሉ እነዚህ ሰዎች። ይህን ነገር አሚሩ ጋር ደረሱት። አገሩ አሚር ጋር ሲደርስ መጨረሻ ላይ ለሁለታችሁ ሁለት ሁለት ሺህ ሰጥቻችኋለሁ፣ ለሴቲቱ ደግሞ 4,000 ሰጥቻታለሁ አለ አሚሩ። ለምን? وقال لأنها أكرمكم ከሁላችሁም ቸሯ እሷ ናት። የመጀመሪያዋ ሴት 4,000 ዲናርን ሰጣት። في سير أعلام النبلاء። እንግዲህ እህቶች ለባለቤቶቻቸው በኸይር ላይ አጋዥ፣ ረዳት፣ ከጎን ቋሚ፣ ኸይርን አመላካች ይህንን ሆነው ነው የሚቆሙት። ሌላ አንድ ታላቅ ሴት ደግሞ ልንገራችሁ፣ ለእህቶቻችን ተምሳሌት የምትሆን امرأة صابرة በጣም ትዕግስተኛ ሴት ናት፣ ሶብረኛ ሴት። ሲላ እብኑ አሽየም የሚባል ሰውዬ ነበረ። كان في الغزو ወደ ዘመቻ ወጣ፣ ልጁን አስከትሏል። አብረው ከልጁ ጋር ነው። ومعه ابنه لقتال أعداء الله ወጡ። ጅሃድ እንደወጡ أي بني ልጄ ሆይ አለው። ልጄ ሆይ አለ ሲላ ብኑ አሽየም የሚባለው ልጄ تقدم فقاتل ከፊቴ ሂድ እስኪ ግባ ተዋጋ፣ ልጄ ተዋጋ። حتى أحتسبك من الله عند الله አላህ ዘንድ አጅር እንዳገኝብህ እስኪ ግባና ተዋጋ ልጄ አለው። እሺ አለ። ልጅ አባቱን ትእዛዝ ተቀበለ፣ ገባ። فقاتل حتى قتل ተገደለ። ልጅ እንደተገደለ ሲላ ብኑ አሽየም ራሱ ገባ ወደ ጅሃዱ። فقاتل حتى قتل እሱም ተዋጋ፣ መጨረሻ ላይ ተገደለ። አባትና ልጅ ሂደው ሞቱ ማለት ነው። መጨረሻ ላይ ሙዓዛ የምትባሉ ባለቤቱ ነበረች። ይህቺ ሴት فقالت ሴቶች መጡ ለመጎብኘት ማለት ነው። እሷ ጋር እንግዲህ ልጇ ሞቷል፣ ባለቤቷ ሞቷል። ይህቺ ሴት ከባድ አዛን ቤቷ ተፈጥሯል አሉና መጡ። إن كنتن جئتن لتهنئنني እኔን እንኳን ደስ ያለሽ ልትሉኝ መጥታችሁ ከሆነ هيا ግቡ ቤቴ ችግር የለም። وإن كنتن جئتن لغير ذلك فارجعن፣ ነገር ግን ወይ ባልሽም ሞተ ወይ ልጅሽም ሞተ ልትሉ ከሆነ ተመለሱልኝ አለቻቸው። እኔ በጣም ደስተኛ ነኝ፣ ልጄም አባቱም ተያይዘው በመሞታቸው። ለምን في سبيل الله ነው የሞቱት። سير أعلام النبلاء للإمام الذهبي رحمه الله። ስለዚህ ይኸው እንደዚህ አይነት ሶብረኛ ትዕግስተኛ የአቡ ጦልሃ ሚስት አለች አይደል? ታላቋ የሰሐቢያ ልጇ ሞቶ ልጇን አስቀምጣ فتصنعت لزوجها እስከ ዛሬ ከምታደርገው በላይ ተጋጊጣ ተውባ ቀረበችለት። ግንኙነት ካደረጉ በኋላ ልጁን አስቀምጣ አስረዳችው። እስኪ እንደው አንድ ነገር ልጁ እንዴት ነው ነበር ያለው ሲገባ ከውጭ አይደል? أسخن مما كان أو أبرد مما كان وكما قالت ከነበረበት ቀዝቀዝ ብሏል አለች። ሞቷል ነው መልእክቱ ውስጥ ላይ። ማዕሪድ ናት ይቺ። ረጋ ብላ እሱ እንግዲህ ከበሽታው ለቆታል ያለች መስሎታል። ያው የሚያደርገውን ግንኙነታቸውን ካደረጉ በኋላ መጨረሻ ላይ አንድ ነገር ልንገርህ እስኪ፣ ጎረቤት አንድ አዋሽ ተውሶ ነገር ቢያውስህ የትውስቱ የአዋሱ ባለቤቶች መልስ ያዋስንህም ቢሉ ትመልሳለህ ወይስ አትመልስም? እንዴ ገንዘቡን ያዋሰን ሰው ገንዘቡን መልስልኝ ሲለኝ እንዴት ነው የማልሰጠው? እሰጣለሁ እንጂ አላት። فاحتسب ابنك من الله በል ከአላህ እንግዲህ ልጅህን ሂሳብ ትቀበላለህ፣ ሶብር አድርጋለችው። ልጅህ ሙቷል። ሱብሓነላህ። እንደዚህ አይነት ትዕግስተኛ ጽኑ ሴቶች አሉ። ልጅ ሲሞት እኮ ብቻ አይደለም ጽኑ፣ እድል ላይ ጽኑ፣ እበላእ ላይ ጽኑ፣ መከራ ላይ ጽኑ፣ ችግር ሲመጣ ጽኑ፣ ረሃብ ሲመጣ ምንም ነገር ይፈጠር في سبيل الدعوة እስካለች ድረስ በተለይ በተለይ እዚህ ላይ في سبيل الدعوة ያሉ ሴት እህቶች ማሰብ አለባቸው ለወንድሞቻቸው። እኛም ለነሱ ማሰብ አለብን። በደንብ አድርገን ስንተሳሰብ ዱዓችንም ተሰሚነት ይኖረዋል፣ ዒባዳችንም እንትን ይኖረዋል፣ አጅር የምናገኝበት ስራ እንሰራለን። እንደነዚህ አይነት ሴቶች ነበሩ። قالت امرأة سعيد بن المسيب የታላቁ ታቢዒ ባለቤት እንዲህ አለች፣ ما كنا እኛ አልነበርንም نكلم أزواجنا إلا كما تكلمون أمراءكم أصلحك الله عافاك الله። እኛ ባሎቻችንን አናናግርም ነበር በእኛ ጊዜ እናንተ አሚሮቻችሁን እንደምታናግሩ እንጂ أصلحك الله يا أمير عافاك الله يا أمير እንደምትሉት ባሎቻችንን እኛም أصلحك الله يا زوجي عافاك الله አላህ ይጠብቅህና አላህ እንደዚህ ያድርግህና እያልን ነበር ባሎቻችንን የምናናግረው። ሂጂ አባትሽን ጥሪው፣ አንተ እንደዚህ ብሏል አንተ ብለው የሚናገሩ እኮ አሉ። የአሁኖቹ እንደውም እኮ ይሻላል። አሁን ራሱ እየተግባባ እየተግባባ ሄደ እንጂ ድሮ እኮ እንደዛ አድርጊው አንቺ ነው የሚባለው እንጂ በስሟም እኮ ራሱ አይጠራትም ነበር አባቶቻችን ገጠር ላይ ብዛት በዚህ ላይ ነው። ስለዚህ ያው እመካከላችን ፍቅር፣ ውደታ ሊኖር መግባባት ሊኖር ይሄ የግድ ነው። አደራ አደራ። ከሚስቶች ከባሏ ጋር ልቧ ከባሏ ጋር አስተሳሰቧ ለባሏ ያላት ክብር ለባሏ ያላት አመኔታ ተመልከቱ። المرأة التي توحدت مشاعرها مع زوجها። ከዕለታት አንድ ቀን ዓብደላህ እብኑ ረዋሓ አለቀሰ። وبكت امرأته አብረው አለቀሰች። ሲያለቅስ አይተው እንባው ዱብ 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 ሲል የእሷም እንባ እንዳለ ጎረፈ። فقال ገረመው፣ ما يبكيك ምን ያስለቅስሻል? ምን ነው አለቀስሽስ አላት። قالت بكيت لبكائك ስላለቀስክ አለቀስኩ አለችው። አንተ ስላለቀስክ አለቀስኩ። መቼም አንተ ያለ ቁም ነገር አታለቅስም። ስላለቀስክ አለቀስኩ አለችው። قال አላት፣ እኔ ያለቀስኩትማ አላት ባለቤቴ أني قد علمت أني وارد النار እኔ ወደ እሳት እንደምወርድ አውቃለሁ። وإن منكم إلا واردها ከእናንተ አንድም አይቀርም ቢወርዳት እንጂ ተብሏል። ያው ነጃ የሚወጣሉ የሚቀሩ አሉ። ነገር ግን وما أدري አላቅም أناج أم لا أو أنجو أم لا ልዳን አልዳን ነፃ ልውጣ አልውጣ አላቅም። መውረድን ግን አረጋግጫለሁኝ። وإن منكم إلا واردها ተብሏል። ያ ነው ያስለባኝ ያስለቀሰኝ አላት። እሷም አለቀሰች። መሻዒሯ ውስጧ ከማን ጋር ሂዷል? ከባለቤቷ ጋር ተናበዋል፣ ተግባብተዋል፣ አክብረዋለች። መልካም ሰው ነው፣ ተረድተዋለች። እንደዚህ አይነት እህቶችም አሉ። እንደዚህ አይነት እህቶችም አሉ። سير أعلام النبلاء للذهبي رحمه الله። ሐራምን ስትርቅ የነበረች ሴት አንድ ልንገራችሁ ስለሷ ደግሞ መይሙና ቢንቱል አቅራዕ ትባላለች። كتبت عن الإمام أحمد بن حنبل رحمه الله ከኢማሙ አሕመድ ይዛ ብዙ ዘገባዎችን ስትዘግብ የነበረች ታላቅ ሴት ናት። ይህቺ ሴት أرادت أن تبيع غزلا لها እየፈተለች ነበረ የምትተዳደረው። ፈትል ትፈትላለች። ትፈትልና በእንዝርቷ ያንን ነው እየሸጠች የምትኖረው እና በጾም ሰዓት ሰውነቷ ልልት ይላል። ጾመኛ ስትሆን ማለት ነው። በምትጾምበት ሰዓት ገመዱን ስትፈትለው በደንብ አይሽከረከርም፣ በደንብ አይጠመዘዝም፣ ላላ ይልባታል። እና ሐራም ነገር ደግሞ ላለመብላት ውስጧ ኸይረኛ ሴት ናት። በታላቅ በኢማም ዘመን የታላላቅ የኢማሞችን ድምፅ የሚሰማ እነሱ ጋር ያለ ሰው አካባቢውን አይደል መስለው አላህ። فقالت للغزال ምን አለችው? ለፈታይ ለፈትል ሻጩ እሷ ፈትሏን ትሸጣለች እና ስትፈትል ትፈትል ትፈትልና ያጠራቀመችውን ማግ ታስረክባለች። መጨረሻ ላይ ለገዛሉ እንደዚህ አለችው። ገዛል ማለት ገዝል የሚሸጠው ሰው ገዛል ይባላል። እንዲህ አለችው፣ إذا بعت هذا الغزل ይህን ፈትል ስሸጥ አለችው፣ فقل እንዲህ እያልክ ሽጥ አለችው። أني ربما كنت صائمة እኔ አንዳንድ ጊዜ ጾመኛ ስለምሆን መካከል ላይ ሊላላብኝ ይችላል እያልክ ንገርልኝ አለችው። ይህን አለችውና ፈትሏን አስረክባ ሄደች። እንደገና ተመለሰች፣ አላስቻላትም። ثم ذهبت ورجعت ተመለሰች። فقالت አለችው رد غزلي رد علي غزلي ፈትሌን ስጠኝ፣ ተው ተው ይቅርብኝ፣ እንደገና ገምደዋለሁ። أخاف ألا تبين للناس ለሰዎች ላትነግርልኝ ትችላለህ። የራሴን ጉድ ራሴ ግዴታ ብወጣው ነው ለሰው አደራ ሰጥቼ ከመሄድ መልስልኝ፣ እንደገና ፈትለዋለሁ አለች። እንግዲህ ምን ላለመብላት ነው? ሐራም ላለመብላት ማለት ነው። ሱብሓነላህ አጂብ። እንደዚህ አይነት አለ ከሰለፎቻችን እንደዚህ አይነት አሉ። ከጥቅም አኳያ አንደኛ ጋብቻ መመስረታችንና ከሰለፎቻችን እንዲሁም ከነቢ ዓለይሂ ሰላቱ ወሰላም ሐዲስ አንዳንድ የደረሰን ነጥቦች አሉ። ከሞላ ጎደል እኔ በምናገረው ማለት ነው። በአያሌ የሆነ ትምህርት ሰጥተዋል ነቢ ዓለይሂ ሰላቱ ወሰላም። መልካም ሴቶችን ስናገባ፣ መልካም ትዳር ስንይዝ ከጋብቻ ከመልካም ጋብቻ ምን እንጠቀማለን? ምን እንይዛለን? መጫወቻ ካልሆነ ማለት ነው። ጋብቻ ስሜትህን መወጫ፣ ጋብቻ እንደው ባህል ብቻ ስለሆነ፣ ጋብቻ ሰው ሲጋባ ስላየን፣ ጋብቻ ምን ስላየን ብቻ ሳይሆን ጋብቻ ትልቅ ሚስጥር አለው። ያንም ሚስጥር ለማግኘት ትልቅ ክብር ልንሰጠው ዋጋ ልንሰጠው የግድ ነው። የወጣት የህፃን ስራ እንስራ። ሁልጊዜ ስታገባ ልትወልድ ነው፣ ስታገባ ልትኖር ነው። እንደው በትንሽ ውሃ ለምን ቀጠነ ከሰል ለምን ጠቆረ ይላሉ አይደል? ባላገሮች ሲመስሉ ማለት ነው። በጣም ሲያጋንኑ ወተት ለምን ነፃ እንደው ዝም ብለህ በትንሽ በትልቁ ፈታውሽ፣ በትንሽ በትልቁ ሂጅልኝ፣ በትንሽ በትልቁ አልፈልግም፣ በትንሽ በትልቁ ከዚህ እኔ እንደው ባዶዬን ብኖር ይሻላል፣ የኔ ኑሮ ኑሮ አይደለም፣ ኧረ በቃ ተይው። ስንት እየተባሉ ስንት እየተሆነ ሶብር እኮ ነው። አሁን ስትናገር ከልቡ አይደለም የምትናገር። ስለዚህ ይህንን እንመንበት፣ ይህንን እንመልከት። ዛሬም አገባህ መፍታት፣ ነገም አገባህ ሌላ፣ ተነጎዳም ሌላ። ሰው ሙሉ አታገኝም። ስትሄድ ብትኖር ያው አኸራ ስትሄድ ሁረል ዒን ካልሆነ እንጂ ሙሉ አታገኝም። ምድር ላይ ቆንጆ ታገኛለህ፣ ግን ምላሳ እንዲህ ትገርፋለች አይደል? أطوف ما أطوف ثم آوي إلى بيت قاعدته لكاع ይላሉ። ዞር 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 እና መጨረሻ ላይ እመለሳለሁ አለ ገጣሚ። ወደ ቤት እገባለሁ። ቤት ውስጥ ያለችው ሴት ተናዳፊ እባብ ናት፣ ጊንጥ፣ እዛ እመለሳለሁ አለ ገጣሚው ሲናገር ማለት ነው። እንደዚህ አይነት ሴት ሊመጣብህ ይችላል። ስለዚህ እንደው እባካችንን እባካችን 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 ተባባል። ነቢዩ ዓለይሂ ሰላቱ ወሰላም አንደኛ ከጥሩ ጋብቻ حصول الذرية الطيبة መልካም ዘርን ማግኘት፣ መልካም ዘርን بقاء النسل ዘራችን እንዲቀጥል ማድረግ። كما قال النبي صلى الله عليه وسلم إذا مات ابن آدم انقطع عمله إلا من ثلاث ከሶስት ነገር ሲቀር ይቋረጣል ብለዋል። صدقة جارية أو علم ينتفع به أو ولد صالح يدعو له ወይ ደግሞ ዱዓ የሚያደርግለት። صدقة جارية አንድ፣ علم ينتفع به ትቶ አስረክቦ ሰጥቶ አስተምሮ አስተላልፎ ጽፎ የሄደ አለ። ይሄ ሲቀር እሱ ቀጣይነት አለው አጅሩ። እንዲሁም أو ولد صالح يدعو له ዱዓ የሚያደርግለት ولد صالح ትቶ የሄደ ሲቀር። ولدا صالحا 40 ልጅ ብትወልድ እስኪ አስብ ተመልከት እስኪ 50 ልጅ ብትወልድ 10 ልጅ 20 ልጅ ብትወልድ እዚህ ውስጥ ስንቱ ሷሊህ በ تربية إسلامية ካንከበከብካቸው የዚህ ሁሉ ዱዓ ሊጎርፍልህ እኮ ነው። አስብ እንዴ በደንብ አድርገህ፣ በደንብ አድርገህ አስብ። ይሄ አለ፣ ይሄ አለ። ይሄ ዙርያ እንዲቀር አንድ። ሌላ البعد عن مواضع التهم ከጥርጣሬ ቦታ እንድትርቅ። ትዳር የሌለው ሰው ሯጭ ነው፣ ብዙ ጊዜ ሩጫ ያበዛል አለች ማለት ነው የሚያስብል ነገር ሊያመጣ ይችላል። قال عمر بن الخطاب رضي الله تعالى عنه لا يمنع من النكاح إلا عجز أو فجور ከኒካህ የሚከለክል ነገር የለም ምን እንጂ ወይ መሳን ወይ ደግሞ ፉጁር ላይ የተጠመደ ካልሆነ በስተቀር እንጂ እነዚህ ሊመጡ ይችላሉ፣ አደጋ ነው ይላሉ። ምንን ይመስል ሰው ወይ ተስኖታል መሳን አለበት ማለት ነው። ማለት ምንድነው? ግንኙነት አይችልም ማለት ነው። የሚጠረጠረው ሰውዬው እኮ በዚህ ነው። ወይ ግን 20 ዓመት ሆኖት አንተ 30 ዓመት ሆኖት አላገባም። ይሄ ሰው ወይ አቅቶታል ወይ የለውም እንደሚባለው አባባል ወይ የለውም ወይ ደግሞ የሆነ ነገር ከጀርባ አደጋ ሊሰራ ይችላል ማለት ነው።
ይሄ እንጂ የሚከለክል የለም እያሉ ነው። እኔ አይደለሁም ያልኩት እኮ ማን ነው? ዑመር ብን ኸጣብ ረዲየላሁ ተዓላ ነው። ስለዚህ አግባ ከደረስ አግባ፣ ጠንክር፣ ስራ፣ በግልህ ያለውን ነገር ስራ፣ የምትችለውን በቃ በምትችለው ስራ በአቅምህ አግባ። አይ ቆንጆ ሴት ለማምጣት የሀብታም ልጅ ለማምጣት ካሰብክ ሀብታም ለመሆን ከሆነ ራስህ እንደ ጎማ ታልቃለህ፣ እንደ እርገንዶ ታልቃታለህ። ስለዚህ እዛ ምን አካሄድህ አንተ? በልክህ ተቀምጦልሃል። በልክህ አብሽር፣ እንደ አቅሚቴ አለህ አግባ፣ በሰላም ኑር። ሰላም ያለው ህይወት የምትኖረው እንደዛ ከሆነ ነው። ይግባህ፣ ተረዳ። ህፃናትን ሁል ጊዜ ግባባል። وكان ابن مسعود رضي الله تعالى عنه ዓብደላህ ብን መስዑድ እንዲህ ይሉ ነበር። ምን አሉ? لو لم يبق من عمري إلا 10 أيام ከዕድሜ 10 ቀን እንጂ ሌላ እኮ ህይወት የለህም ብባል እንደው ብባል لأحببت أن أتزوج በ10ሯ ቀን ውስጥ ራሱ አገባለሁ። ለምን? ከጌታዬ ጋር ላጤ ሆኜ መገናኘት አልፈልግም። አግብቼ 10ሯ ቀን ውስጥ ለምን ራሃ ታገኛለህ፣ እረፍት ታገኛለህ። ያላገባህ ወይ ያገባህም ደግሞ ትዳርህን ክብር ስጠው። ላጤ ስትሆን ትወርዳለህ፣ ትዘግጣለህ፣ አይንህ በጣም ይሽከረከራል ወደ የአቅጣጫው ማለት ነው። ልብህ አይረጋጋም፣ ሰላም ታጣለህ። መስሎሃል መስሎሃል። ነቢዩ ዓለይሂ ሰላቱ ወሰላም በግንኙነት ሰደቃ ነው ብለዋል። አዎ وفي بضع أحدكم صدقة፣ በእያንዳንዳችሁ ብልት ሰደቃ አለ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህንን ነይት ሚስትህንም ለመጠበቅ ከሐራም አንተም ከሐራም ለመጠበቅ ጥሩ ዘርም ለማግኘት የሚለው ነይት አጅር አለ፣ አጅር ታስመዘግባለህ። ፍላጎትህን ተወጥተህ አጅርም ታገኛለህ ማለት ነው። ብዙ ነገር አለው። የገባህ ይመስለኛል። ይሄማ ይገባል በደንብ። نكاح الصالحات ደጋግ ሴቶችን ማግባት من أسباب حصول الخير والرزق ونزول البركة قال سبحانه وتعالى መልካም ሴት ሷሌህ ሴቶችን ማግባት ኸይር ለማግኘት ርዚቅ ለማምጣት እንደዚሁም በረካ ለመምጣት ምክንያት ይሆናል። وأنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء يغنهم الله። ድሆች ከሆኑ ምን ያደርጋቸዋል? አላህ ሀብታም ያደርጋቸዋል፣ ያከብራቸዋል። ይሄ የአላህ ቃል ኪዳን إن يكونوا فقراء يغنهم الله። ድሆች ቢሆኑ እንትና ድሃ ነው አልሰጠውም፣ እንትና ድሃ ናት አላገባትም፣ እንትና ድሃ ነው አላገባውም አይባልም። አላህ ኸይር ያመጣል፣ ኸይር ያመጣል ኢንሻአላህ። ለዚህም ነው قال أبو بكر رضي الله تعالى عنه ምን ይላሉ? أطيعوا الله فيما أمركم به من النكاح ينجز لكم ما وعدكم من الغنى። አላህ ያዘዛችሁን ፈጽሙ፣ አግቡ፣ ተጋቡ፣ ችግር የለም። አላህ ደግሞ ቃል ኪዳኑን ያከብራል። ምንድን ነው እሱ? إن يكونوا فقراء يغنهم الله ይህንን ያመጣል። አብሽር አልይ رضي الله تعالى التمسوا الغنى بالنكاح ብለው የተናገሩትና የሰጡት ምክር አለ። ስለዚህ ኒካህ ደጋግ ሴቶችን ማግባታችን ለእኛ በጣም ኸይር ነው። المرأة الصالحة መልካም ሴት ካገባህ ወይንም ደግሞ ያገባሃትን ሚስት መልካም አድርገህ የምትቀርጻት የምታስተካከላትና በሰሐብያ ሴቶች በሰሐብያት በሆኑ ሴቶች በእነሱ ሞዴልነት የምትቀርጻት የምታስተካከላት የምታስተምራት የምታርማት ከሆነ ለአንተ በጣም ትልቅ ኸይር አለው፣ ትልቅ ኸይር አለው። ይኸው ልንገራችሁማ አንድ የሳሊሓ ሴት አንድ እንትን ማለት ነው። ዘመናት ጊዜ ሲቀየርብህ ወይ ደግሞ የተለያዩ ክስተቶች በአንተ ላይ አዳዲስ ነገር በሚመጡበት ሰዓት ከጎንህ ትቆማለች። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም لما رجع من غار حراء ጋሩ ሂራ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ጋሩ ሒራ ውስጥ ያው قبل النبوة ማለት ነው። ያው እንትን ሊላኩ አካባቢ ላይ በዛን ሰዓት እና እየተላኩ ባሉበት ሰዓት ጅብሪል እየመጣ ያው ሲያናገራቸው اقرأ እኔ መሰለ መጀመሪያ ሲወርድባቸው አካባቢ ጋሩ ሒራ ውስጥ በነበሩበት ሰዓት ነቢይ ዓለይሂ ሰላቱ ወሰላም كان يتحنث እዛ እየሄዱ አላህን ይገዙ ነበር ጋሩ ሒራ ዋሻ ውስጥ። እና በዛን ሰዓት ብዙ ነገር ያው ያስጨንቃቸው እንግዳ ነበሩ ለጉዳዩ ማለት ነው። እና መጨረሻ ላይ ሮጠው መጡ። ከዕለታት አንድ ቀን وهو يرتجف እንዲህ ይንቀጠቀጣሉ ይንቀጠቀጣሉ መጡ። خوفا وفزعا ደንግጠው ነው በጣም ፈርተው። فدخل على زوجته خديجة ኸዲጃ ጋር ሮጠው ገቡ። فقال زملوني زملوني አልብሱኝ ደርቡልኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። زملوني يا أيها المزمل زملوني አከናንቡኝ አልብሱኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። فزملوه አለበሷቸው ነቢዩን ዓለይሂ ሰላቱ ወሰላም። فقال لها زملوني زملوني فزملوه። መጨረሻ ላይ يا خديجة አሉ ነቢዩ ዓለይሂ ሰላቱ ወሰላም ይችን ሳሊሓ ባለቤታቸውን ማለት ነው። والله إني خشيت على نفسي ኸዲጃ አሁንስ እንደው በራሴ ላይ ፈራሁ አሏት። እንደው በጣም የሚያስጨንቅ ነገር ነው ፈራሁ በራሴ ላይ አሉና ማከሯት ለኸዲጃ ይህች ታላቅ እንቁ ባለቤት። فقالت خديجة المرأة الصالحة بالمرأة بلسان الزوجة الصالحة الناصحة እንዲህ አለቻቸው የአላህ ነቢይ፣ كلا አአ አብሽር ምንም አትሆንም አለቻቸው። አብሽር والله لا يخزيك الله أبدا፣ አላህ አንተን አያዋርድህም። ታላቅ ሰው እኮ ነህ። إنك لتصل الرحم፣ አንተ ዝምድናን ትቀጥላለህ። وتقري الضيف፣ እንግዳ ታስተናግዳለህ። وتحمل الكل፣ ለድሆች ሶደቃ ትሰጣለህ። وتكسب المعدوم፣ የሌለውን እንዲኖር እንዲያገኝ ታደርጋለህ፣ ስራ ትሰጣለህ። وتعين على نوائب الحق፣ በሐቅ ላይ በተፈጠረ ነገር ላይ ከሐቅ ጎን ቆመህ ትረዳለህ። አንተንማ አላህ አያዋርድህም አይዞህ አለቻቸው ነቢዩን عليه الصلاة والسلام። ኢማሙል ቡኻሪ ዘግበውታል ሙሉውን፣ ቀንጨብ አድርጌ ነው ያመጣሁት። ስለዚህ ይኸው المرأة الصالحة ከጎን ትቆማለች። ችግረኛ ስትሆን አብሽር፣ አይዞህ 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 ትላለች። المرأة الصالحة። ያላገባህ በዚህ መልክ ምረጥ፣ ጠይቅና ምረጥ። ያገባህ አስተምራት፣ አስተካክላት። سيرة الصحابيات የሰሐቢያ ሲራዎችን አስረዳት፣ ንገራት። ሲየሩ አዕላሚ ኑበላ ውስጥ ብትገባ አያሌ ሴቶች አሉ፣ ፈቂሃት የሆኑ ሴቶች አሉ። በፊቂህ ላይ ታላቅ ጡንቻ ያላቸው አሉ፣ ታላላቆች ማለት ነው። እንደዚህ አይነት በሚገራርሙ መሻይኽ እንትን እንደ ታላላቅ ሸኾች ኪታብ የጻፉ ያስተማሩ ፈትዋ የለቀቁ ስንት ሴቶች አሉ፣ አያሌ ማለት ነው። ስለዚህ ሷሊሐን ሴት እኛ እንቅረጽ እንቅረጽ። ይኸው ደግ ሴት የሚገርመው ማለት ነው። ኢማሙ አሕመድ رحمه الله ከአንዷ ሚስታቸው ሷሊሕን ወልደዋል። ከሷሊሕ ውጭ አልወለዱላትም። አብደላህን ደግሞ የወለዱላት አለች ሚስታቸው። መጨረሻ ላይ የሁለተኛዋ ሚስታቸውን እንትን ሲያገቡ እንዲህ ነበር ምርጫ እየቀረቡት እነዚህ ሁለት ሚስቶቻቸው ማለት ነው። እና ሚስት አግኝተናል ሸኽ አሏቸው። ምን ሁለት እህትማማቾች አግኝተናል፣ አንዷ በጣም ቆንጆ ናት፣ አንዷ ግን አንድ አይና ናት አሏቸው። أيتهما أعقل አሉ። የትኛዋ ናት በሰል ያለችው ዲኗ ላይ? አንድ አይናዋ ናት፣ እሷን አድርጓት። ሰው የሚኖረው ለምኑ ነው? ለዲን። ወላሂ በጣም ይገርማል። አገቧትና የአብደላህ እናት ካገቧት በኋላ አብረው እየኖሩ እያለ እንደው ከኔ ቅር የሚልህ ነገር አለ እንዴ ያ ኢማም አለቻቸው። لا إلا هذا الحذاء፣ ይሄ ጫማ ሲቀር፣ ይሄ በነቢዩ ዘመን የለም እንደዚህ አይነት አለባበስ ተይው አሏት። فباعته ሸጠችና ሌላ ገዛች፣ ቀጠን ያለ ማለት ነው። لا አዎ አይንሽ የእኛ ሰው ይናገራል እኮ። المرأة الصالحة تنظر بعين القرآن وتعاليمه። መልካም ሴት፣ ደግ ሴት፣ የሱና ሴት፣ ነቢዩን عليه الصلاة والسلام የምትከተል ቁርአን የሚመራ ሴት ባሏን የምትመለከተው በቁርአን ነው። በቁርአን መስኮት ነው የምትመለከተው ባለቤቷን። አላህ ምን ብሏል በቁርአን? لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله لا يكلف الله نفسا إلا ما آتاها። ሀብት ያለው እንደ ሀብቱ ይስጥ፣ ርዚቁ ያዝ የተደረገበት ድሃ ከሆነ ደግሞ የችሎታውን ያድርግ። አላህ سبحانه وتعالى አንድ ነፍስ ያልሰጣትን አያዛትም፣ አያስገድዳትም። ስለዚህ በዚህ መልክ ነው የምትሄደው። ካለው አምጣ ትላለች፣ ከሌለው እኔ አግብተኸኛል ለማስተዳደር እኮ ነው ያገባኝ አምጣ፣ ትግል ውስጥ አትገባም። አላህ ያመጣልናል። ዱዓ ታደርጋለች፣ ወደ ጌታዋ ትዞራለች፣ ዒባዳዋ ላይ ትጠነክራለች። ባለቤቷን ይህን ግዛ፣ ጫማውን ግዛ፣ ምኑን ግዛ፣ ይህን ሁሉ ባለቤቶቻችን በጣም እንወዳቸዋለን። ባለቤቶቻችንን ምን አዘዙን? ምን አስገደዱን? የሚጠየቅን ሌሎች የሚጠይቁትን ሁሉ ቢጠይቁን ኖሮ እኮ ቅራት ቁጭ ብለህ እኮ መቅራት አትችልም። እንዴ ያ አላህ የደዕዋው አካል ናቸው ሚስቶቻችን። አንድ ወንድሜ ያለው ነው ወላሂ በጣም ይህን ደዕዋ እያስከዱት ያለው ወንዶች ብቻ አይደለም፣ ሴቶች ትልቅ ጡንቻ አላቸው ደዕዋው ላይ ትልቅ። ለምን ሁሉም ሌላው ሴቶች ባሎቻቸውን እንደሚጠይቁ የጫማን አይነት፣ የልብስን አይነት፣ የቤት ዕቃ ይሄ ጎድሏል አምጣ፣ እያንዳንዱ ቢጠይቁን በወር ውስጥ ስንት ሺህ ብር ልታጠራቅም ነው? አስራ ምናምን ሺህ ብር ልታወጣ ነው። ነገር ግን ቻል አድርገውታል ብዙ ነገር። ወላሂ አላህ ይጠብቃቸው፣ አላህ ይጠብቃቸው። እኛንም አላህ ይጠብቀን፣ አላህ ያስተካክለን፣ አላህ ያናበን፣ አላህ ያግባባን። ኑሮ በጣም ትልቅ ነገር ነው። እንዳውም አልኡስራ ሰፊና፣ ኑሮ ማለት ቤተሰብ ማለት መርከብ ማለት ነው። በውሃ ላይ የውሃን ማዕበል እየሰነጠቀ የሚሄድ መርከብ ነው። ቢአክተረ ሚን ቃኢድ፣ ብዙ መሪ ከበዛበት ግን እሷም ከመራች አንተም ከመራህ ሁለታችሁም የኑሮ ሹፌር ሆናችሁ ሁለታችሁም ከተጋጫችሁ አንተ ወደፊት እሷ ወደኋላ የምትነዱ ከሆነ መርከቧ ትሰምጣለች። ስለዚህ ኑሮ ይበላሻል። ይህ ብልሽት እንዳይመጣ ከደጋጎች ተርታ እንድንሆን ያው ሷሊሐ ሴቶች እናግባ። ያላገባን ያገባን ሚስቶቻችንን እናስተካክል፣ ከጎናቸው እንቆም፣ እናስተምራቸው። የሰሐቢያን ሴቶች ታሪክ እንንገራቸው። ሂጃባቸው ላይ እንዲጸኑ፣ ኒቃባቸው ላይ እንዲጸኑ፣ እሱናቸው ላይ እንዲጸኑ፣ ከሂዝብያ ጋር እንዳይገናኙ፣ ከተለያዩ መጥፎ እኩይ ስነ ምግባር እንዲወጡልን እንቅረጻቸው በኢስላማዊ ቀረጻ። እንደዛ ከሆነ ኢንሻአላህ ትልቅ ደረጃ እንደርሳለን። بهذا القدر نكتفي። የተወሰነ ወንድማችን ጊዜውን በጣም ጨርሼበታለሁ። አፈወን ትንሽ ወንድማችን ልጃችን አለ የተወሰነ ይበላል።